ሚኪ ቀጥል።
ሚካኤል እባላለሁ ቱቱዬ፣ ከኢትዮጵያ ነው ከጎንደር። ጤና ባለሙያ ነኝ።
እሺ እድሜ? የጤና ባለሙያ
አላገባሁም። አዎ፣ 28 ዓመቴ ነው። ትዳር ፈላጊ፣ ኦርቶዶክስ ነኝ ሃይማኖቴ።
ሀያ ስምንት ዓመትክ ነው። ከጎንደር። ምንም ጥያቄ የለውም። ሃይማኖት አይጠየቅም። እሺ። ሚኪ የሆነ ድምፅ የሚደግም አለ ወንድሜ።
አሁን ቱቱዬ በጣም ይቅርታ።
Okay፣ አሁን አሪፍ ነው። እሺ።
እና ሌላ የምናገረው ነገር አለ ቱቱዬ?
እንዴት ነህ?
ይቅርታ፣ አዲስ ስለሆንኩ በቤት።
መልክህ ያው መልክህ አይጠየቅም መቼም ለጎንደሬ ቆንጆ ነው የምትሆነው። እንዴት ነው መልክህ፣ አቋምህ?
ፎቶ ላይ እንዳለሁት ነው መልኬ። ትንሽ አጠር ላለው መካከለኛ ነገር ብባል ነኝ። ረጅም አይደለሁም።
ወንዳ ወንድ ነክ?
ወንዳ ወንድ ነገር፣ ቀይ ነኝ በጣም።
ቀይ ነኝ። እዚህ ላይ ግን
በቃ መልኬ እንደምታየው ነው።
ቀይ ግን አይታየኝም እዚህ ላይ እኮ ሚኪዬ።
መልኬ አይታይም። ላብራው እንደ ካሜራውን ትላለህ።
አይ ካሜራ ደግሞ በኋላ ቀርጸው ደግሞ ለጥፈው
አ- እውነትሽን ነው።
ጎንደር ሚስት ጠፋው ይሉሃል። በስራ ቦታ ላይ ማህበራዊ ህይወት የለህም ወይስ ደግሞ እንደዚህ እንዳንተ ዝግጁ የሆነች ሴት አላገኘህም?
አዎ እንደዛ ነገር ነው። ያው ጤና ባለሙያ ስትሆኚ ብዙ ጊዜ focus የምታደርጊ ወደ ሌላ ጉዳይ ነው እና ያው እስኪ አንቺ ካገዝሽኝ ብዬ ነው።
ትታከምም አልጠፋች።
ኧረ ከ patient ጋርማ።
እሺ፣ አይ የፍቅር ሕክምና እኮ ነው እንጂ የዛኛውን አይደለም መመለክ።
አ- አ-
እሺ ምንድን ነው መስፈርት?
ኧረ ያው ታማኝ፣ ጸባይኛ ብትሆን እና ኦርቶዶክስ።
ታማኝ፣ ከየት ሀገር ነው የፈለግከው? አሜሪካ አሜሪካ የምትሉት ግን ምን ሆናችሁ ነው? እናንተ ኧረ እስኪ አውርቶ ይጨርሱ። ሚኪ ከየት ሀገር ነው የምትፈልገው?
ኧረ እኔ ከየትም ቢሆን ችግር የለብኝም፣ ግን ያው ኢትዮጵያ ውስጥ ብትሆን ችግር የለውም፣ ደስ ይለኛል። ያው ቀረብ እንድንል።
የምትንቀሸቀሹት ነገር ነው አሁን እያስጠቃን ያለው። አትንቀሽቀሹ። እሱ ከየትኛውም ዓለም ትሁን አለ። እናንተ ከአሜሪካ ፈልጎ ነው። ከተገኘ ከአሜሪካ ማን ይጠላል? ሚኪ የሕክምና ባለሙያ ነው፣ ያዋጣታል። አሜሪካ አግብታ ብታመጣው ጸባይ ካለው ጥቅመኛ ካልሆነ። አሁን ይሄን አሜሪካ ብታመጣው ብዙ ስራ አይሰራበትም።
አይ እኔ ከኢትዮጵያ ነው የምፈልገው።
3 ወር ታላምዱታላችሁ። የሆነ class ይወስዳል፣ ጡረታሽ ማለት ነው። የተመቸሽ ሚኪን follow አድርጊ። ከየትኛውም ዓለም ላይ ታተርፊያለሽ። ምሁር ካመጣሽ ከኢትዮጵያ አግብተሽ፣ እውነቴን ነው ኤፍሬም አያስቅም። ጥሩ ባህሪ ካለው ጥሩ ልብ ካለው በቃ ትታገያለሽ እስከምታመጩ። ካመጣሽ በኋላ ጥሩ ሰው ከሆነ ወዬ ሞት ባይኖር። እሺ ሚኪ፣ እድሜዋ፣ ሃይማኖቷ፣ ቁመቷ ምናምን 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 ንገረኝ።
እኩል ከኔ ጋር እና ከኔ በታች ብትሆን ደስ ይለኛል ቱቱዬ፣ እና ኦርቶዶክስ ብትሆን ደግሞ more ደስ ይለኛል።
እንዴት ነው ከዚህ ቀደም የፍቅር ህይወትህ?
በምን ጉዳይ አሁን ላይ የለኝም ምንም የፍቅር
የአልጋ ታሪክ አለክ? ከዚህ ቀደም ፍቅረኛ ነበረክ? ወልደሃል? ከአልጋ ወድቀሃል? ብዙ እዚህ ቤት የማትጠየቁት ጥያቄ የለም። ቆይ አሁን ተደራጅቼ ነው የመጣሁት።
አልወለድኩም። ከዚህ በፊት ፍቅረኛ ነበረችኝ። አዎ፣ ግን አሁን ላይ ተለያይተናል።
ረጅም ጊዜ ነው።
አልወለድኩም። አዎ almost 6 ወር በላይ ሆኖታል።
ኧረ እቺማ ገና እርጥብ ነው ገና
Anyways ካልጋም አልወደኩም።
6 ወር ምንም የአልጋ ታሪክ የለህም።
አዎ፣ አይ ካልጋም መውደቅ ማለት እሱ ነው። Okay አዎ።
አዎ እንዴ እኛ እናገናኝ እንደሱ አይነት status ላይ ያለ ሰው።
አዎ እንደዛ ነው ቱቱዬ። ምን እያሉ ነው?
ወንድ ልጅ እኮ ነው ገና አላገገምክም ይሉሃል ክፉዎች። 6 ወር እንዴት ነው የማያገግመው guys? ወይኔ እንደዚህ ከሳቅኩ በጣም ቆይቼ ነበር ታምሜ። ሚኪ
ከባድ ናቸው ዛሬ የገቡት ወይ?
አሁን እንዴት ነው አገግመሃል አይደል? ምንም እንትን በፍቅር አልተጎዳህም?
አይ ደህና ነኝ ቱቱዬ፣ ከምልሽ በላይ ደህና ነኝ፣ እግዚአብሔር ይመስገን።
ይሁንዬ Okay። ለአንተ ራሱ ሚስት እየፈለግኩልህ ነው ዮኒ ቶሮንቶ። አሁን በአሁን ሰዓት ሚስት ያስፈልግሃል።
Think ያስፈልግሃል። አሁን ያለው ውዥንብርን የሚያጠፋልህ ሚስትና ሚስት ብቻ ነው። እሺ ሚኪን ያላችሁ ምን ነው ግን ስድስት ሰው ብቻ follow አረገው። Follow አድርጉት። ወዝሽ ጨምሯል። ሰው ታሞ ይቀለባል። ታምሜ እኮ እየበላሁ ነበር ዮኒ። እሺ።
ምን ነው ምንሽ ነው?
ጉንፋን ይዞኝ እና በጣም ለጉንፋን የወሰድኩት ነገር ወዜን አምጥቶታል።
አይዞሽ።
እሺ ሚኪን follow አድርጉት guys፣ ሰምታችኋል። መስፈርቱን ከጎንደር የሕክምና ባለሙያ ነው። ትንሽ አጠር ያልኩ ነኝ፣ አጠር ምጥን ያልኩ ነኝ ብሏል። ሚኪ ምንድን ነው በእረፍት ሰዓት የሚያዝናና?
ቱቱዬ ፊልም ማየት ደስ ይለኛል፣ movie ነገሮች እና ደግሞ walk ማድረግ በጣም ደስ ይለኛል። እንደዛ እንደዛ ነገሮች ቀለል ያሉ ነገሮች ናቸው የሚያዝናኑኝ እኔ።
በቃ ቆፍጥን ያለ ነው ሲያወራ ራሱ። እሺ ወደ ማን እንሸጋገር? አሁን አንድ ወንድ አወራን፣ አንድ ሴት እናወራለን። ቲጂ mute ሽን አንሺ። ቲጂ ሴት ሴት ላኩ፣ ሴት አንድ ሴት።
ወይዬ።
እሺ ማሬ ready ነሽ ለማውራት? ትዳር ፈላጊ ነሽ? አግብተሻል?
አላገባውም።
እሺ ምንድን ነው ሀሳብሽ?
ያው ብዙ አመት ስለኖርኩ ስደት ላይ አላገባውም።
የት ነው?
ሳውዲ።
ሳውዲ። ከኋላሽ ድምፅ አለ።
አዎ።
ማዳም ናት የምታወራው?
አዎ። ድምፅ አለ እ
ማዳም ናት የምታወራው?
አይ ሌላዋ አብራኝ የምትሰራ ናት።
Okay እሺ፣ ራስሽን አስተዋውቂኝ ቲጂ። እድሜዋ፣ ሃይማኖቷ፣ ከዚህ በፊት ትዳር አላት ወይ ልጅ አላት ወይ? አንዳንድ ነገር ንገሪን እስቲ ስለ አንቺ እጥር ምጥን አድርገሽ ጥሩ ባል እንድታገኝ።
እሺ እድሜ 28 ነው። ኦርቶዶክስ ነኝ እምነቴ።
እድሜሽ 28፣ ሃይማኖትሽ ኦርቶዶክስ። ምን ያህል ጊዜ ሆነሽ
አዎ። ምኑ?
ቆየሽ ስደት ከወጣሽ?
አዎ አንድ 8 አመት ሆኖኛል።
Okay 8 ዓመት 8 ዓመት ስትቆይ የፍቅር ህይወት አልነበረሽም? ጓደኛ አልነበረሽም?
የለኝም፣ ስደት ላይ የለኝም።
ጎበዝ፣ አንቺ ደህና ጥሩ ሰርተሻል።
አዎ።
Okay።
አሁን ልገባ ስለሆነ አንድ 8 ወር ስለቀረኝ ልገባ ለዛ ነው የፈለግኩት።
እሺ ከዚህ ቀደም አላገባሽም፣ አልወለድሽም?
የለም ምንም ነገር።
ወፍ የለም። በቃቃም ምናምን በፍቅር በቃቃም ስትጫወቱ እየጠጣችሁ
የለም። አይ ቃቃ ይቆጠራል። ያኔ ህፃን ሆነን ነው የቃቃው ደግሞ የቃቃ ባል
Of course ቃቃ እንዴ የቃቃ ባል እኮ ያስወልዳል። እንደውም የሚገርምሽ ትልቅ ሆነሽ ብዙ ጊዜ ስለምታቂ ልብ ስለገዛሽ ትጠነቀቂያለሽ፣ እርግዝናን ትጠነቀቂያለሽ፣ በሽታን ትጠነቀቂያለሽ። በቃቃ ግን ዓለም በቃ ዘጠኝ ናት፣ አታቂም ነፍስሽን። እቃቃ ነው የሚመስልሽ ያኔ። ከዛ ቀብ ታደርጊያለሽ። እነ ክሪስ በዛ ነው ያስረገዙት ሴቱ።
አይ ያው የኔ ደግሞ እንግዲህ ያው ልጆች ሆነን ነው ቃቃ እንግዲህ የቃቃ ባል
እኮ የቃቃ ባል ራሱ ልጅ የለም በቃቃ የወለድሽው?
ትዳር አይሆንም። የለም።
ዚዚ አስገቢያት። ማና ዚዚ? የለም እንደ ቀላል ያስገዝ ይኸውላችሁ፣ ወንድ ልጅ በቃቃም በምንም ወንድ ልጅ ወንድ ነው። እቃው ከሰራ ያስረግዛል በማንኛውም ሰዓት። ችግሩ የማይሰራ ቃቃ በምናምን ብሎ history የለም።
ያው የኔ ቃ
ወንድ ልጅ ወንድ ነው። እመቤቴ ልቡ ትልቅ ነው፣ ነግሬያቸዋለሁ። ከትንሽ እስከ ትልቅ። እና ቲጂዬ፣ እሺ ምንድን ነው መስፈርትሽ የኔ እመቤት?
እኔ ሰው ብቻ ይሁን፣ ሰው አክባሪ ይሁን፣ ያው በእምነቱ የጠና ይሁን እንጂ ሌላ ምንም አልፈልግም። ቦርጫም እንዳይሆን ብቻ።
ቦርጭ አትወጂም? ቦርጭ እኮ ይጠፋል እኮ የኔ ማር ከወደድሽው።
እሺ ተወደድሽልኝ ችግር የለውም። ብቻ ሰው መሆን ሰው ይሁን በቃ ሰው አክባሪ።
የእኔ ፍቅር አላገባው አንቺ ነሽ የምታገቢው፣ ግን እንደ እህት ለትዳር መስፈርትሽ ሲሆን የሰው ልጅ ባህሪው ከዛ በኋላ ህልሙ ምናምን ነው እንጂ ምን አሁን እኮ ቦርጭ ቦርጭ ምንም አይደለም።
እንደ እህት ስለመከርሽኝ
ካገባሽም በኋላ ቦርጭ ቢያወጣ ልትተይው ነው?
ስፖርት አሰሪ።
አይ ካገባሁ በኋላ ስፖርት አሰራዋለሁ።
ጎበዝ። አዎ፣ ወይ በቡዳ ታስበየዋለሽ ወይ ቦርጭ።
እንደዛም ይቻላል።
ያ እንደዛ ነው የሚሻልሽ። እድሜው ስንት ይሁንልሽ?
እድሜ ወንድ ልጅ ከፍ ቢል አይሻልም? እስከ 35።
ከስንት ጀምሮ?
ከ30 ጀምሮ እስከ 35።
ካስራብሹ።
ከ40 ይብለጥ እንጂ ችግር የለውም።
እኔ ማር እ
ከ40 ይብለጥ እንጂ ችግር የለውም። ወንድ ልጅ ከፍ ቢል።
ከ40 እንዳይበልጥ።
አዎ።
እሺ አሁን ከየት ነው የምንፈልገው ያንቺን ባል? ከኢትዮጵያ ነው? ከአሜሪካ?
ኧረ ካለበት፣ ኧረ ካለበት፣ ኧረ እኔ አሜሪካን አልፈልግም ገና እስከሚመጣ ድረስ።
ከአውሮፓ? ሙቋት እነግርሻለሁ። ቦርጭ ያለው ከገጠመሽ ዘዴው ቦርጩ እንዴት እንደምታጠፊ እኔ አማክርሻለሁ። እሺ?
እሺ።
እሺ የኔ ውድ። አሁን አንቺ የፈጠነ ነው የምትፈልጊው ወይስ ኢትዮጵያ ሄደሽ ነው መተዋወቅ የምትፈልጊው?
እሺ፣ አመሰግናለሁ። አይ ብንተዋወቅም ችግር የለውም። እዛም ቢሆን ችግር የለውም። አይ አልፈጥንም።
አትቸኩይም።
አይ አልቸኩልም።
ባሌ መጣ። እልልልልልልል። እሺ ቲጂን follow አድርጓት። የምትኖረው ያው ሳውዲ አረቢያ ነው አይደል ያልሽኝ? ሳውዲ ነው የምትኖረው።
አዎ።
እንደ እንትን እና እድሜክ እስከ 40 ዓመት በቃ ጥሩ personality ያለ መልካም ሰው እግዚአብሔርን የምትፈራ ባይኖርህ ቦርጭ ባይኖርህ ትመርጣለች። ካለህ ግን ምንም ችግር የለም ይታሰብበታል ብለናል። እዚህ ጋር ተነጋግረን ይርዳ።
ችግር የለውም።
ሌላ የመልክ የምናምን ምርጫ የለሽም? የስራ ቢሰራ ባይሰራ መሰረታዊ ነገሮች አሉ እኮ ለሰው ልጅ መኖር፣ እንደሱ አይነት ነገሮች።
ስራ ያው ስራ ይስራ፣ ሰው ሲሰራ ነው ጥሩ። ግን መልክ እኔ ምን ይሰራልኛል? ውጩ ቢያምር ውስጡ ታላማረ። እኔ ውስጡ ብቻ ቆንጆ ይሁን።
ትዳር ይዞ የፈታ ልጅ ያለው ምናምን ምናምን ይከተልሽ፣ follow ያርግሽ።
ልጅ ያለው ችግር የለውም። ጥሩ ሰው ብቻ ይሁን። ልጅ ሲሳይ ነው።
ቲጂ ሳምንት አትቆይም፣ ታገባለች። ማርያምን በቃ እንደዚህ አይነት ሰው እንትን የለበትም። ይሄ አንዳንዱ በቃ የተሳለ ይፈልጋል። Guys, oh my God፣ የተሳለ ሰው ታውቃላችሁ? የተሳለ ሰው አሁን ቲጂ በቃ ይቅናሽ ቲጂዬ፣ ግን ተጠንቀቂ። አረብ ሀገር ረጅም ዓመት ሰርቻለሁ ብለሽ ስላልሽ አሁን እዚህ ጋር ምላጮች አሉ፣ በአራት በኩል የሚቋረጡ ምላጭ የሆኑ ሰዎች አንቺን የሰራሽበትን እጥብ ሊያረጉ follow የሚያደርጉሽ ሰዎች አሉ። ኢትዮጵያን ቢሆን ሄደሽ እርግጠኛ ካልሆንሽበት በደንብ እንትን ካላልሽው ምንም አይነት ነገር እንዳታረጊ። ገንዘብሽን ጠብቂ፣ ራስሽን ጠብቂ። አንቺ አሁን እርግጠኛ ነኝ ብዙ ቆይተሻል በፍቅር ህይወት እና ክሪስ አሁን ትዳር ላይ ላስገባ አንተ ናገባሽ። ጥያቄ እኮ ከባድ ነው ያንተ። ጸባይ ታይቶ ትቀመጣለህ። እሺ እና እንትን በይ እሺ ማሬ፣ ራስሽን ጠብቂ የኔ ውድ።
እሺ።
በቃ Follow መልሽላቸውና አውሪያቸው።
እሺ።
አንዳንዱ ገንዘብ ላኪ ይልሻል፣ ጸባዩን ያሳምር ነው። ያው ታውቂያለሽ፣ ከዚህ በፊት እንግዲህ ብዙ ታሪክ ሰምተሻል ሚዲያ ላይ አይደል?
አዎ። አይ እንደሱ አላደርግ።
አዎ በቃ ይመችሽ፣ ራስሽን ጠብቂ። ትንሽ ይጀነጅንሽና አንድ ቀን ሳሎን ስታጸጂ አብሮሽ ያጸዳል። ፍቅር የኔ እመቤት ይልሻል። ኩሽና ስትገቢ ሁለተኛ ቀን ኩሽናሽ ይገባል። ከዛ ላይ ከፍ ብለሽ upstairs ስትገቢ ሽንት ቤት ስታጸጂ በቃ እያዋራሽ ላጽዳ ይላል፣ ያጸዳል። ቀስ እያለ መኝታ ቤትሽ ይገባል። እንዲህ ነው የሚያደርጉት አሁን። እሺ።
እሺ።
አንቺ መጠንቀቅ አለብሽ። ሄደሽ እስከምታይው፣ እስከምትግባቢው፣ እስከምታቂው፣ ትዳር እስከምትመሰርቺ ድረስ ምንም አይነት ነገር እንዳታረጊ። ባናቱ ይተከል። ገንዘብ ቢልሽ ምን ቢልሽ እሙሙ ቢልሽ እንዳሰሚው ማሬ። እኔ
እሺ።
አንቺ እኮ አትምከሪ እኮ አስወር አንቺ አትምከሪ።
እሺ፣ አመሰግናለሁ።
እንዴ በክብርሽ እንዳትደራደሪ። አታግቢ፣ ቆመሽ ብትቀሪ ይሻልሻል። አንተ ዝም በል። አንተ በቃቃ አስረግዝሃል፣ ሰምቼልሃለሁ ጉድህን።
እኔ እኮ በቃቃ ነው የለመድኩት እኮ።
ቀስ እያሉ እኮ ነው የሚገቡት ክሪስ፣ እግዚአብሔርን የአሁኖቹ እኮ በቃ ብልጥ ናቸው ብታይ።
ያ በቃቃ እኮ ጫፉን ጫፉን ነው የምትይው በቃቃ።
ኧረ እባክህ ምንም ጫፉ ዳሩ የለም።
ከሄደ ያስረግዛል። እድለኛ ከሆነ እናቴ ጫፉ ዳሩ
እኔ ግን ቱቱ ጥያቄ አለኝ። አሁን ጥያቄ አለኝ ምን መሰለሽ?
ለእኔ ጠይቀኝ፣ ከዛ እኔ እጠይቃታለሁ። ምንድን ነው?
No, no, no፣ ለአንቺ ነው ጥያቄ እኮ ለእሱ አይደለም።
እሺ።
እኔ አሁን እንትን እፈልጋለሁ፣ ሚስት እፈልጋለሁ፣ ግን ቆንጂዬ ሴት ነው እኔ የምወደው ታውቂያለሽ።
እሺ፣ አንተስ ምን አይነት ነህ? ምን አይነት አቋም አለ? መልክህ እንዴት ነው? ትሄዳለህ ወይ ከቆንጆ ጋር?
እሄዳለሁ ብዬ አስባለሁ። Yeah።
ታውቃለህ አይደል? ሶቶ።
Yeah፣ እሄዳለሁ ብዬ አስባለሁ።
በቃ confidence ካለ ችግር የለም፣ ይፈልግልሃል።
ግን እኔ የምፈልገው ግን አሁን እዚህ ቤት ካገኘሽልኝ የምፈልገው እንዴት ነው ታውቂያለሽ? ቆንጅናቸው መገምገም አለብኝ። ገብቶሻል? በቪዲዮ ይገባሉ፣ መገምገም አለብኝ። ከዛ በኋላ ያው
Do you think አሁን ክሪስ ይገምግመኝ ብሎ ቪዲዮ የሚከፍት ይኖራል? እኔ ያለው ላስገባልን። ቪዲዮ ትከፍቻለሽ?
Yeah።
Okay፣ አንድ ቁጥር ጻፊ። ክሪስ አይቶሽ ከኔ ጋር ትሄዳለች ብሎ እንዲመርጥሽ የምትፈልግ፣ ያው ድምፁ አማላይ ነው። ድምፅ ይወዳሉ ደግሞ ዘንድሮ ሴቶቹ፣ እኔ ምን እንደሆነ አላውቅም።
አዱ ነው። እኔ ድምፅ ምግብ ይሆናል ባል ይሆናል እንዴ ድምፅ ግን?
አንድ ቁጥር ጽፋለች እህቴ። ቆይ፣ አጭር ነው ክሪስ የሚል መረጃ እየደረሰኝ ነው።
ማ?
ነው ልብ የሰጠኝ መስዬ የኔ ፍቅር። ቆይ ቆይ አመለጣችሁኛ። እሺ ቪዲዮ አልከፍትም ማለት አትችይም። ወደሽና ፈቅደሽን የገባሽው ሌሎቻችሁን አላስገድድም። አየህ ካሁን ስስባት አትገባም ክሪስ። አሁን ወንድ አላለም እኮ፣ ወንድ ይልካል ክሪስ። ኧረ እናንተ እንዲህ ልትበላሹ። ወላየው ተረጋጋ እንጂ እንዴ! ምንድን ነው? ወንድ አንፈልግም እኛ አሁን። ክሪስ።
Jesus Christ። እኔ ግን ቱቱ የምሬን ነው፣ ቆንጆ ሴት በጣም ነው የምወደው። አሁን ቆንጆ ሴት ፈልጊልኝ እዚህ ውስጥ በቃ።
ኪሩዬ ቆይ አንድ ሴት ነኝ ይላል። ቆይ እስኪ።
አረ ወንድ ነው።
እንዴ ታዲያ የማንን ፎቶ ነው ያደረግከው? ሴት ከሆንሽ እሺ ክፈቺ ማሬ ቪዲዮ ይድነቅ ማሬ ክፈቺ ቪዲዮ። አረ ጊዜ እየበላሽብን ነው ቆንጆ።
የኔ ውድ ቪዲዮ መክፈት እኮ ስለማልችል ነው። እንዴት ነሽ?
ዋይ ዋይ።
አንተ እኮ እኔ ትረብሸኛለህ እኮ። ጆሯችሁ ወይ አስቆርጡት ወይ ቆርጡት guys። እሺ የሚገባለን ለክሪስ ቪዲዮ የሚከፍትለት አንድ ሴት፣ ደፋር የሆነ ሴት።
Yeah፣ ቆንጆ የሆነች ሴት።
አንድ ቦታ አለ፣ አንድ ቦታ አለ። እነ ሚኪን እነ ቲጂን follow እያረጋችሁ፣ ቲጂ ግን እንዴት ነው ብዙ follow እያገኘች ነው እና ፈራሁኝ እንዳይሸውዷት ብዬ። እሺ መቅዲ አሁን አስገባሻለሁ። አንቺም ገብተሽ እንደዛ እንዳትይ አደራ። ሂዊ ኧረ እየቀናህ ነው ክሪስ፣ እልል በል።
Yeah።
እሺ፣ ቪዲዮ ክፈቺ፣ ቪዲዮ ክፈቺ ማሬ፣ ቪዲዮ ክፈቺ።
ግን ስራ ቦታ ነኝ። ችግር የለውም።
የፈለግሽው ነገር ቪዲዮ አስገርም ለክሪስ።
ችግር የለውም። ክፈቺ ቪዲዮ። Holy Jesus Christ, Mother of Jesus.
Confidence ማለት ይሄ ነው።
ይታያል።
አንተ ክሪስ ስነ ስርዓት ይኖራል። ትነቀላለህ። እግዚአብሔርን እሺ
በጣም ቆንጆ ነው የምትፈልገው። እኔ ግን ጠይም ነኝ።
ኬነሽ የኔ ማር ኬነሽ?
እኔ ከኩዌት።
ከሌላ አልድርም። ክሪስ አታጫጩኸኝ። ኬነሽ ማሬ?
ከኩዌት።
ከኩዌት። እሺ አናግራት።
የምትፈልገውን ቁንጅና አሟላ።
ማለት ክሪስ አናግራት።
አይ እኔ ቆንጆዬ ሴት ነው የምፈልገው እኮ አልኩኝ። አትሰሙ ቆንጆዬ ሴት
ቆንጆ።
ቆይ ቆንጅዬ ማለት ቀይ ነው ምንድን ነው? አልገባንም።
አይደለም አይደለም።
ቁንጅና የምትፈልገው ቁንጅና
እሺ አሁን አንቺ ለራስሽ on scale 1 to 10 ስንት ትሰጫለሽ?
ከ1 እስከ 10 ለራስሽ mark ስጪ ብትባይ ስንት ትሰጫለሽ?
ከ1 እስከ 10 ቁመቴ 170 ነው።
1 ሜትር ከ70።
ሜትር ከ70 ነው። ይቅርታ። ሙሉ ሰውነት ነው። ሙሉ ሰውነቴ normal ነው። ቀጭን ወፍራም ነው።
ቱቱ ግግፍ ልታስገቢ ነው ዛሬ። እሺ።
እግዚአብሔር ሞራል የሚባል እሺ
እኔማ ይቅርታ ስራ ላይ ስላለው ነው።
Confidence ዋ ራሱ ደስ
አይ it's okay፣ ችግር የለውም።
Color ኤ ጠይም ነው።
Filter አልተጠቀምሽም?
Color ሽማ እያየነው ነው።
Filter እኔ እንጃ። ቆይ እስቲ ቆይ።
No, no, no፣ አታርጊበት። አሪፍ ነው ያለችው።
አላረኩም filter ግን አይ ይታያል በደምብ ካሜራው። እኔ ጋ ነው መሰለኝ የጨለመው። ቆይ
አይ እስኪ ኮፍያሽን አውልቂው እስኪ።
ሻሽ አድርጌብሃለሁ። ለዛ ነው።
ያው ወደ ጎን ዝሪ፣
ወደ ጎን ዝንፍ።
ወደ ጎን ዙሪ።
የቁንጅና ውድድር ነው
ከአንተ የባሰች የመጨረሻ ያራዳ ልጅ ናት። እግዚአብሔር የመጨረሻ።
ወይ እሱ ግን ለምንድን ነው ካሜራ ለማይወጣው?
አንተ
እኔ በራሴ የምተማመን ሴት ነኝ፣ አላፍርም።
አይ ጥያቄውን አውጥቶ የጠየቀችሽን ጥያቄ መልሽልኝ።
ቆይ እሱ ለምን አንተ ለምን ካሜራ አትከፍትም?
እኔ ችግር የለውም፣ ቱቱ ታቀያለች፣ ችግር የለውም።
እሱ ግራ ቆረጠ ነው።
እኔ ላውቅ እፈልጋለሁ። አንተ የምትመርጠውን ቁንጅና ለማሟላት አንተ ማየት አለብኝ።
እንዴ መች እኔ ላውቅ እፈልጋለሁ። እኔ ገና መች ፈለኩሽ? ገና አልፈለኩሽም እኮ ገና እኮ።
ገና እንትን እያለ ነው መቅድዬ፣ እያወዳደረ ነው አሁን እሱ።
ሌላ እሺ።
Yeah፣ አሁን ጥያቄውን መልሽ። ለራስሽ ስንት ትሰጫለሽ ከ1 እስከ 10?
እኔ
በውበት፣ yeah፣ በውበት።
እግዚአብሔር ይመስገን፣ እግዚአብሔር በሰጠኝ 10 ከ10።
እ?
አንበሳ፣ ይሄ ነው የሚፈለገው። 10 ከ10።
አዎ፣ በራሴ እተማመናለሁ። ለእኔ ቆንጆ ነኝ። ለሚወደኝ ሰው ደግሞ ራሱ መገመት ይችላል አይደል? እህታለም?
እውነትሽን ነው። 10 ከ10።
ግን አንድ ጥያቄ ልጠይቅሽ፣ ከዛ በኋላ እንቀጥላለን። አሁን አንቺ ለራስሽ 10 ከሰጠሽ ማለት እንደዛ super model የሚባሉት ሰዎች ስንት ይስጡ ለራሳቸው?
እንዴ?
ሞዴሊስት የሚባሉት ናቸው።
ነው፣ super model የሚባሉ ቆንጆ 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 ቺኮች አሉ እና እነሱ ለራሳቸው ስንት ይስጡ?
ሁሉም ሰው ለራሱ የራሱ የሆነ ዋጋ አለው ወንድም አለም።
እሺ፣ ለጸባይሽ ስንት ትሰጫለሽ?
ለጸባይ 8 ከ10።
ምነው ሁለቷ ጎደለች ማሬ?
አይ ሁለቷ ትንሽ ተቆጪ ምናምን ስለሆንኩ ነው። ወይ ድምፄ ላይ ወደው ይችላል አላውቅም። ሰው እኔ በራሴ ላይ ሙሉ ለሙሉ እንዲህ ነው ብዬ መገመት አለ፣ ግን በራሴ እንደምተማመን እርግጠኛ ነኝ። ሰው ነው የኔን ጸባይ መግለጽ የሚችለው፣ እኔ አይደለሁም አይደል?
Yeah፣ አሁን እሺ፣ ሌላ የምጠይቅሽ ጥያቄ ያለፈው የፍቅር ታሪክሽን እስኪ እያለቀሽ ብትነግሪ።
No, respect የምትሉ በክብር ነው እያናገራት ያለው።
እያለቀ
ምንም የናቃት ነገር የለም።
ቆይ ግን
ተመችቶታል አይደል? ያስከፋሽ ነገር አለ?
የበፊት ማን?
አሁን ወደፊት የትዳር አጋርሽ እያስከፋሽ ነው? ጥያቄው ደብሮሻል? ሞራልሽ የሚነካ ነገር ነው?
ማን
አይ ችግር የለውም። ጥያቄውን በሙሉ እቀበላለሁ። ግን ያለፈው የቤት ታሪክ ለማወቅ ፈልገህ ነው ወይስ ያለፈውን የፍቅር ታሪክ ለመስማት ፈልገህ ነው?
ማለት እዚህ አይድል ያልሽበት የህይወት ታሪክ ካለሽ እዚህ እያለቀሽ ብትነግሪ።
ላለፈው ነገር ተመልሼ ወደኋላ ዞሬ ማውራት አልፈልግም። አሁን ባለሁት እግዚአብሔርን አመሰግናለሁ። ያለፈ አልፏል።
አሃ።
አዎ።
የቱቱ ቤት ነው ጉድ እየሰራ ነው ያለው።
እ? በራሳቸው የሚተማመኑትን ሴቶች ለምንድን ነው ወንዶች ግን የምትፈሩት ማትወዱት? ለምንድን ነው? ብዙ ወንዶች ላይ ስለማይ ነው።
አሁን ይሄ የወንድ የሴት ጥያቄ አይደለም። እኔ አሁን ምን መሰለሽ፣ እኔ የምፈልገው ያልኩት ቆንጆ ሴት ነው። ገብቶሻል? አሁን አንቺ መስታወት ላይ ስትቆሚ ራስሽን መስታወት ላይ ቆመሽ ስታየው ምን ይሰማሻል? ቆንጆ ነኝ ብለሽ ነው የምታስቢው ወይስ የሆነ ምናምን ምንም እውነታው ምንድን ነው ወደ አንቺ የሚሰማሽ?
ለእኔ አዎ፣ እንደዛ ለራሴ ያው የሰውን አላውቅም፣ የራሴን ግን ምንም አልጠራጠርበትም። እግዚአብሔርን አመሰግነዋለሁ እንዲህ አድርጎ ስለፈጠረኝ፣ ውብ አድርጎ ስለፈጠረኝ ለራሴ ውብ ነኝ።
በጣም።
I mean አይ እውነታው deep down inside ምን ይልሻል?
እንዴ ወይ አንተ የትኛውን እውነት ነው የምትፈልገው?
ቆንጆ ነሽ ይልሻል? ቱቱ ሌላ ቀይሪ።
ቱቱ ሌላ ቀይር ያልተስማማው አንዱ ነው ውበት ነው።
እሷ ይቀየርላታ። እሷ ትምረጥ እንዴ።
እሷ ደግሞ chance ግን በጣም የሚገርሚ ሴት ነሽ።
Yeah, ምረጪ።
ደስ ይላል በራስ መተማመንሽ። በቃ
እኔ when I said ቆንጆ ቱቱዬ፣ when I said ቆንጆ
አመሰግናለሁ።
መረጠሽ አንቺ ስለ ራስሽ የሚሰማሽ ጤናማ የሆነ ስሜት በጣም ደስ ይላል። ጀግና ነሽ። እመቤቴ።
እኔ ቱቱዬ ቱቱዬ፣ I don't no disrespecting፣ ግን when I said ቆንጆ፣ ቆንጆ የሚባል አሁን ለምሳሌ ሁሉም ሰው የሚስማማበት ቁንጅና ያለው ሰው አለ።
እግዚአብሔር ይመስገን። በጣም እውነት አዎ።
የሁሉም ሰው በአንድ አይነት እንትን አይስማማም።
ሁሉም ሰው የሚስማማበት እሱ የሚፈልገው ቆንጆ ሌላ ይመስለኛል።
አንተ ያንተ ቆንጆ ምን አይነት ናት? እስቲ ንገረን።
እስቲ አሁን እኔ አንድ ጥያቄ ልጠይቅህ።
እሺ እኔ እሺ ምሳሌ ላስቀምጥና እንደዛ አይነት ካላችሁ ትገባላችሁ።
ጥያቄ እስካሁን ጠይቀኸኛል።
እሺ ምሳሌ
ቆይ አንድ ጥያቄ ልጠይቅህ። እኔም ጥያቄ አለኝ።
እ
ለአንተ ምን አይነት ሴት ናት ቆንጆ የምትባለው?
ቆንጆ የምትባለው
እሱን አንድ በአንድ እንድትነግረኝ እፈልጋለሁ።
ቆይ አትበሳጪ።
አልበሳጭም።
Yeah.
No, አልበሳጭም። Normal ሆኜ ነው የምጠይቅ።
Yeah, ቆንጆ
ምክንያቱም እኔ አንተ ቆንጆ ባትለኝ ብዙ ቆንጆ የሚለኝ ሰው ስላለ never አይደንቀኝም።
እኔ I'm not saying እኔ እኮ
ለአንተ ቆንጆ ባልሆን ለራሴ ውብ ነኝ፣ ለሌላውም ቆንጆ ነኝ ብዬ አስባለሁ።
I didn't say why you emotional?
ለዛ በራሴ ስለምተማመን never አልናደድም። በጣም ደስተኛ ነኝ ከአንተ ይሄን ስለሰማሁ ራሱ።
ምንድን ነው ወይ ዛሬ
አየሽ፣ እውነተኛውን ትክክለኛውን ጥያቄ ሲጠየቅ ሊሸጥ ነው ያሰበው።
ቆይ አንድ አንድ ጥያቄ ጠየቅሽኛል፣ ልመልስልሽ። እኔ አሁን ቆንጆ የምላት ሴት ቆንጆ የምላት ሴት ምን አይነት ሴት መሰለችሽ?
እሺ መልስልኝ።
Like physically ነው ቆንጆ የምላቸው ሴቶች እንደነ ሳያት ያሉ፣ እንደዚህ እንደ ቱቱካ ያሉ ምንድን ነው የሚባለው? ያ የቁንጅና መስፈርቱን የሚያሟሉ ቺኮች ናቸው ቆንጆ የምላቸው። ገብቶሻል?
የቁንጅና መስፈርት አንድ በአንድ ልትነግረኝ እፈልጋለሁ። ግልጽ አድርግልኝ።
I just told you እኮ፣ I just told you, physically እኮ ነው የነገርኩሽ እኮ።
እሺ የኔ physically ምንድን ነው? እስቲ አንድ ነገር ግለጽልኝ።
አትናደጅም?
እኔ ምን አይነት ሴት አድርገህ ትገምታለህ?
አትናደጅም? እውነቱን ልንገር።
በክብር ንገራት።
እውነት አልናደድም። እውነቱን ስትነግረኝ በጣም ነው ደስ የሚለኝ።
እሺ።
Never አልናደድም።
እሺ።
ዛሬ አስከፍታት ድንገት ባሏ ልትሆን ትችላለህ እና please።
No, ችግር የለውም፣ ችግር የለውም።
ቆይ አይደለም።
ሴት ልጅ ትዳር ስትፈልግ ትዕግስት ሊኖራት ይገባል።
አይ እኔ አሁን እውነታውን ንገረኝ ካልሽ እውነታውን ንገረኝ ካልሽ እውነታውን ንገረኝ ካልሽኝ ማለት አሁን በማየው ፊትሽ ነው፣ like ሌላ ነገርሽን አላየውም። በማየው ፊትሽ like average ለማለት ከ average ትንሽ ወረድ ያለ፣ ምናልባት ከ10 አራት ወይ ሶስት ልሰጠው የሚችል ውበት ነው ያለሽ።
ኦ።
Yeah.
በቂ ነው። ካንተ ይበቃኛል። አልከፋኝም። እውነት ለመናገር ዜሮ ብትሰጠኝ አይከፋኝም።
I mean አትበሳጪ፣ ነገርሽ ነው አይደለ?
ምክንያቱም አንተ ካሜራ ላይ ወጥተህ ስላላየው።
Yeah, I know, I understand።
ውጣ ካሜራ ላይ like እፈልጋለሁ።
ግን እንዳትበሳጪ። እኔ Yeah, no አታይኝም።
እኔም በጣም ቆንጆ ወንድ ነው የምወደው።
መስጠት አይችልም። እኔ ቪዲዮ ያልከፈተ mic መስጠት አይችልም ለእኔ ብላለች። ለዛሬ አልተሳካም።
አዎ አሁን ቪዲዮ ላይ እንድታወጪልኝ እፈልጋለሁ። ላየው እፈልጋለሁ።
አለሁ ፊልፍዬ።
አይ ይኸውልሽ ምንም ምን ይባላል መሰለሽ፣ ለራስሽ ቆንጆ ነኝ ብለሽ ልታስቢ ትችያለሽ። አሁን እኔ ለማይሽ ደግሞ እኔ ለምፈልጋት ቆንጆ ለምላት ሴት ወይም ደግሞ ብዙ ሰው ቆንጆ ብሎ ለሚስማማባት ሴት
እሺ እሺ፣ አላዘንኩብህም፣ አልተናደድኩም። ካሜራ ላይ እንድትወጣ ግን እፈልጋለሁ። ማርያምን like እፈልጋለሁ።
ወይ ፈጣሪ!
ወደ እኔ ላድንቃት ክሪስ።
አንድ ደቂቃ ካመንክ በራስህ የምትተማመን ከሆነ ካሜራ ላይ ውጣ።
ማለት ለምን መሰለህ የማደንቃት? አንዴ ቆይ፣ አንዴ ላውራ። ብዙ ጊዜ ከአንተ ጋር challenge አድርገው አያወሩም ታውቃለህ። ሴቶች ወይ ተናደው ይወጣሉ ወይ ነጭ ይወጣሉ ወይ በጣም ነው እንትን የሚሉት።
No ማርያምን አልተናደድኩም። በጣም ደስ ብሎኛል።
ባህሪሽ ደስ ይላል። ለእኔ ቆንጆ ነሽ። ባህሪሽ ደስ ይላል። በጣም የሚገርም ስብዕና ነው ያለሽ። እግዚአብሔርን በጣም ደስ የምትል ልጅ ነሽ።
አመሰግናለሁ።
ከክሪስ ጋር ብዙ ጊዜ ሲያወሩ ወይ ይናደዳሉ ወይ ነቅለው ይወጣሉ ምናምን እና
ነው።
ጎበዝ ልጅ ነሽ። ደስ ይላል። Even እንደዛ አሁን እሱ በሚያወራው ወይ ያናድዳል አንዳንዴ እና ያንን ራሱ challenge አድርገሽ አውርተሽ ከሱ ጋር ስትግባቢ ሳይ ደስ ነው ያለኝ።
አመሰግናለሁ።
ብዙ ጊዜ ይጣላሉ እዚህ ጋር።
አመሰግናለሁ። እውነት ለመናገር በጣም ደስ ብሎኛል። ምክንያቱም ካሜራ ላይ ወጥቼ እንዲህ ነሽ ብሎ ሰው ግልጽ የሆነ ግልጹን አውጥቶ ሲነግረኝ በጣም ደስ ይለኛል። አላፍርም፣ በራሴ አላፍርም። በጣም በራሴ እተማመናለሁ። ለራሴ ደግሞ ቆንጆ ነኝ። ለእሱ ቆንጆ ባልሆን ለብዙ ሰው ቆንጆ ሆናለሁ። ይሄን በራሴ ስለምተማመን ደስ ብሎኛል።
የት ነው የምትኖሪው ማሬ? ኮምፒውተር የት ነው የምትኖሪው?
ግን ካሜራ ላይ ለምንድን ነው የማይወጣው? እኔ ኩዌት ነው የምኖረው።
ኩዌት ነው የምትኖሪው?
አዎ፣ ብዙ ጊዜ ልገባ ስሞክር አላስገባሽኝም ነበር። ዛሬ ግን ስላስገባሽኝ አመሰግናለሁ።
ወይ ስላላየሁሽ ምናምን ወይ በዝቶ ይሆናል። ግን አሁን ማለት ነው የክሪስን እንተውና አንቺ በስነ ስርዓት ትዳር የምትፈልጊ ከሆነ ከፈለግሽ ካሜራሽን ዘግተሽ ከፈለግሽ እንደዚህ እያወራሽ ራስሽን በደንብ ማስተዋወቅ ትችያለሽ።
እሺ፣ በጣም ጥሩ ትዳር ነው የምፈልገው።
የሚመርጡ በጣም ብዙ ሰዎች አሉ እ?
ትዳር እንግዲህ ከፈጣሪ ነው፣ እጠብቃለሁ በተስፋ።
ትዳር ከፈጣሪ ነው። እግዚአብሔር ደግሞ በምክንያት አድርጎ ይሰጠናል። አጋጣሚ
እውነት ነው፣ እውነት ነው።
ከፈጣሪ ነው ብለን ቁጭ ብለን የሚሆን ነገር የለም። መናገር ከፈለግሽ ስለ ራስሽ እሱን ማለት እርሺውና ራስሽን አስተዋውቂ።
እሺ።
እኔን በዚህ ደረጃ ይወቀኝ ወደፊት የሚያገባኝ ባል ብለሽ የምትይ ከሆነ እድሉ ልስጥሽና እናዳምጥሽ።
Okay፣ እሺ። ስሜ መቅደስ ወይም ገነት ይባላል። እድሜ 29 ነው። የምኖረው ኩዌት ውስጥ ነው። ቁመቴ ሜትር ከ70፣ በጣም ወፍራም አልባልም፣ normal ነኝ። ሙሉ ሰውነቴ normal ነው። ትክክል እውነተኛ ትዳር ነው የምፈልገው።
ከዚህ ቀደም ነበረ?
ሃይማኖቴ ኦርቶዶክስ ነው።
ከዚህ ቀደም አግብተሽ ነበር? ልጅ አለሽ?
አላገባውም። ላገባ ተጠይቄ ነበረ፣ ግን ያው ልጁ ትዳር ነበረው፣ ቤተሰቦቼ ፈቃደኛ ስላልሆኑ አላገባውም። በፊት ከሌላ ሴት ልጅ ስለነበረው በዛ አልተግባቡም።
Okay። ቆየሽ ስደት ላይ? ምን ያህል ጊዜ ሆነሽ ስደት ላይ?
ከስደት ላይ አንድ 10 አመት ያው ቆይቻለሁ፣ ግን ያው ሄጄ እየመጣሁ ነው። ኩዌት ነው የኖርኩት።
ወይ ምንድን ነው አሁን እኔ ባገባ ብለሽ የምትመኘው ወደፊት የትዳር አጋርሽ ምን አይነት ወንድ እንዲሆን ነው የምትፈልጊው? ማለት የሆነ ሀሳብ ስጪውና ከእሷ ጋር እሄዳለሁ፣ ከመቅዲ ጋር አብሬ መሄድ እችላለሁ የሚል ሰው follow እንዲያደርግሽ።
Okay። አንደኛ ነገር ክርስቲያን የሆነ፣ ፈሪሃ እግዚአብሔር ያለው።
ክርስቲያን ክርስቲያን፣ ፕሮቴስታንት፣
ኦርቶዶክስ ማለት ነው። ኦርቶዶክስ፣ ፈጣሪን የሚፈራ፣ ቤተሰቡን የሚወድ፣ የሚያከብር እና አብሮኝ በፍቅር መኖር የሚችል፣ ባለኝ ነገር ደስተኛ ነኝ ብሎ በደስታ መኖር የሚችል እና አብረን ሰርተን ማደግ እንችላለን እያለ በመነጋገር የሚያምን፣ አንደኛው ትልቁ ነገር ደግሞ ፈሪሃ እግዚአብሔር ያለው ያ በቂ ነው። እኔ ውበት ላይ ውበቱ ፍቅር፣ ውበቱ ወንድ ልጅ ውበቱ የሚለው normally አንደኛ ፈጣሪን የሚፈራ መሆን አለበት። ሁለተኛ ደግሞ እውነተኛ አፍቃሪ ቢሆን ደስ ይለኛል። ማይዋሽ፣ በቃ እሱ ነው የምፈልገው።
የቀድሞ ህይወቱ ያሳስብሻል? ለምሳሌ አንዳንዴ ያው ትዳር ይዘሽ ትዳር ይዞ የማይሆንለት መልካምም ሰው ሆኖ ትዳር ይዞ የፈታ አለ፣ በአጋጣሚ የወለደ አለ እና እንደዚህ አይነት ሁኔታ ላይ ያለ ሰው ትቀበያለሽ?
ልጅ ያለው አልፈልግም።
Okay። የመልክ መስፈርት
አግብቶ የፈታ ከሆነ ችግር የለብኝም፣ ግን ልጅ ያለው አልፈልግም።
Okay፣ ልጅ ያለው አትፈልግም። Okay።
አዎ።
ከየት ነው
እድሜው እስከ 35
እድሜው?
በቂ ነው። 35።
Okay። ከስንት ጀምሮ?
ከ35 እስከ 36 ይበቃል።
አሳነሹ አማርዬ፣ አጠበብሹ የእድሜውን ምርጫ። አንድ ከ35 ማለት ከስንት?
እስቲ ከ35 እስከ 38።
ለምሳሌ Okay፣ ከ40፣ okay። ያው እድሜ አንድ አመት 2 አመት ብዙ አያጣላችሁም። ወንድ ልጅ ከፍ ሲል ጥሩ ነው።
አዎ።
ሌላ
እና ለምንድን ነው ኪሪስ አልወጣም አለ ካሜራ ላይ?
ክሪስ አይወጣም። አይ ክሪስ በነገራችን ላይ እኔ just fun እንድታረጉ ነው እንጂ ሲቀልድ ነው። ግን አሁን አንቺ ከልብሽ እንደሆነ ስለገባኝ ነው ራስሽ እንድታስተዋውቅ እያደረኩ ያለው። ምክንያቱም እዚህ ጋር በጣም በጣም በቁም ነገር ትዳር የሚፈልጉ ሰዎች አሉ። ያንን እድል
ልክ ነሽ። አዎ።
ቱቱ፣ እኔ አልቀለድኩም። እኔ ትዳር እፈልጋለሁ።
ውሸት ነው እባክህ።
እኔ አልቀለድኩም። እኔ ትዳር እፈልጋለሁ፣ ግን ቆንጆዬ ሴት ነው የምፈልገው።
እሺ መግባት የምትፈልጉ አላችሁ? ከመቅዲ ጋር ማውራት የምትፈልጉ አንድ ቁጥር
ትዳር ብትፈልግማ ትወጣት ነበር ካሜራ ለራስህ ተደብቀ የሰውን ውበት የምታደንቅ።
አንድ ቁጥር ጻፉ። ከመቅዲ ጋር ማውራት ፈልጋለሁ ሳትወጣ የምትሉ ከመቅዲ። ኧረ እኔ ወንድ ነው ያልኩት። እስኪ በምክንያት private ያልሆነ private ያደረጋችሁ ልቀቁት። ይሄ የአጥንት profile ምናምን ምናምን ያደረጋችሁ ሰዎች አትላኩ፣ ቀይሩ profile ኣችሁን።
ቱቱ ግን እኔ ወንድምሽ አይደለሁም? እኔ አትፈልጊልኝም ለእኔ?
ቆንጆ ሴት እስከሚገኝ ትዕግስትን መጠበቅ አለብን።
ወይ ለአንተ አልተሰራችም ገና።
ገና ስለምትሰራ ጠብቅ በተስፋ።
አይ አንዳንዴ እንትን የምትቀልዱ የሚመስለኝ ሰዎች
አዝናለሁ።
አትዘን።
እና ለዛ ነው። እሺ ብሉ ስካይ ላስገባ። ብሉ ስካይ፣ ብሉ ስካይ አንተ ታሾፋለህ። እኔ የሚያሾፍ ሰው አይደለም የምፈልገው።
እውነተኛ ትዳር ፈላጊ እንጂ የሚያሾፍ ሰው እኔም አልፈልግም። ጊዜ መጨረስ በማሾፍ በመቀለድ ሰው ላይ የሚቀልድ ብዙ ሰዎች አሉ። እንደዚህ ስራዬ ነው ብሎ እንደዚህ የሚያደርጉ ማለት ነው።
እኛ ስንጫወት እንጫወታለን፣ ስናገናኝ በስነ ስርዓት እናገናኛለን። Private ያደረጋችሁ ልቀቁት። እንትናችሁ እንዴት ላስገባችሁ? ሪስ አስገባ እስቲ። እሺ፣ እኔ ሳላገባ no አንተ ታሾፋለህ። Please ቱቱካ እንዴ ስንት ጊዜ አስገብቼ ያላግጠውታል። እሺ እናት በምክንያት እሺ ለምስጋና ነው ለትዳር ነው የምትገባው? አልገባኝም። ላመስግናት የምትለኝ ወንዶች እንዳታመልጣችሁ እያላችሁ ነው ኪሩዬ።
ሰላም ቱቱ።
እሺ እንዴት ነህ ወንድሜ?
አለሁ እግዚአብሔር ይመስገን። አንድ ደቂቃ ትፈቅጂልኛለሽ እንዳወራ? ካልሆነ sorry፣ ችግር የለም።
ችግር የለም አውራ፣ እንዳታራዝመው ግን አሁን የውይይት ሳይሆን ፕሮግራማችን የትዳር ነው።
ችግር የለም፣ ችግር የለም።
እሺ።
አይ እሷን በጣም እንትን ልላት ነው። ጥንካሬሽ እህቴ፣ ጎበዝ ነሽ፣ ቆንጆ ነሽ። እሺ በርቺ፣ በዚሁ ቀጥይ። እግዚአብሔር ደግሞ መልካም ትዳር ይስጥሽ።
አመሰግናለሁ ወንድሜ። አሜን።
ወንድማችን ራስ ደግሞ መምረጥ መብቱ ነው። አንቺም መምረጥ መመራረጥ ያለ ነገር ነው።
አዎ እውነት ነው።
እሺ እና ጎበዝ በርቺ እና በቃ አድንቄሻለሁ። ጎበዝ ነሽ። መልካም ምሽት።
አመሰግናለሁ ወንድሜ።
አመሰግናለሁ። ቱቱሻ Thank you።
እግዚአብሔር ይባርክ።
እሺ።
እሺ ወንድሜ፣ እሺ ክበርልኝ፣ አመሰግንሃለሁ። እሺ አንድ ቁጥር ጻፉ። አንድ ሰው ጽድት በቃ እንትን ያለ ማለት የሚሰምር ጋብቻ የሚመስለንን ነገር አጋብተን ብንወጣ ይሻላል። Hello hello ተባብለን ተዳርቀን ከምንወጣ። እሺ አንድ ቁጥር ጻፉ። አንድ ቁጥር። እሺ እስከዚህ አንቺ ሀሳብሽን መናገር ትችያለሽ።
እሺ።
እግዚአብሔር ይመስገን። ስፖርት ከምሬን ነው። እንዴት ልመንህ? አንተ live ን ከፍተህ ሚስት ትፈልጋለህ፣ እኔ ቤት ገብተህ እሺ ወጣ። እሷ ሃይማኖቷ ደግሞ እንትን ነው። እሺ አስገብቼዋለሁ። ካሾፍክ ግን እነቅልሃለሁ፣ ማርያምን እነቅልሃለሁ።
ቱቱዬ ሰላም ነው የኔ እናት?
እንዴት ነክ?
አለን አለን። እኔ በጣም ትዳር ፈላጊ ነኝ የኔ እናት።
እንዴ ብሉ ስካይ
አቤት።
ኦርቶዶክስ
Truck driver ነህ አይደለ?
አይደለም።
تبي ماي بارد؟ Okay.
እ
አይ no አይደለሁም እኔ።
እሺ ራስክን አስተዋውቀን።
እሺ እኔ ቱቱዬ መሐመድ እባላለሁኝ።
ብሉ ስካይ ግን ተው፣ Mood አትያዝብኝ።
ቱቱዬ
ቪዲዮ ክፈት፣ ትንሽ ቪዲዮ ክፈት። ነው እያሾፈ ነው። I know him፣ በደንብ ነው የማውቀው። Okay እሺ ኤሌፍ ገብተሃል ወይ ገብተሻል?
ሰላም ቱቱዬ፣ እንዴት ነሽ?
አለሁልሽ የኔ እናት። ወንድ ቢገባ የኔ እናት።
Okay፣ ልውጣ?
እሺ አይ አዎ፣ ገብተሻል። አሁንማ አላስወጣሽም። ራስሽን ታስተዋውቂንና አንዴ የእሷን ስጨርስ ላስገባሽ ማሬ።
እሺ፣ ችግር የለም።
እሺ የኔ እናት፣ እና ቤቱን follow እያደረጋችሁ እሺ። ወንድ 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 ነው የምፈልገው። አንድ ቁጥር ቦስዬ፣ አንድ ቁጥር ወንድ። ወንዶች እንዳታመልጣችሁ። እኔ ሲገኝ የለም። እሺ ሳሚ። ሩታ ወይ ጊዜ የሚለውን አስገቢ እስኪ።
ይህ ግን ግን private ነው፣ እሱ ማስገባት አልችልም።
Drive እያደረግሽ ነው ውዴ?
አይደለም፣ private ነው።
አዎ private ነው። Okay.
አመሰግናለሁ ኤልሲ።
እሺ ምናስ ያስገብችላል። አንቺም ትመርጫለሽ። እሺ እንደምትፈልጊው።
እሺ።
አንቺም ትመርጫለሽ። እሺ እንደምትፈልጊው። እሺ ምናሴ የሚንጫጫ ነገር አለ። Mute
እለለለለ
ልትሞቀ ነው እንዴ?
አልገባም።
ደፋር። ደርባባ ቆንጆ። እኔ ምልሽ አሁን ምን ያህል ጊዜ ትቆያለሽ ስደት ላይ እስኪ ባሎችሽ እስኪመጡ?
እኔ አንድ 6 ወር።
Okay። ከ6 ወር በኋላ ሀገር ትገቢያለሽ።
አዎ።
ልጅ አትወድም ሳይሆን በዛ angle አትዩት። ልጅ አትወጂም አለመውደድ ነው፣ እንደዛ ነው። ልጅ ያለው አልፈልግም ማለት እኮ ጥላቻ አይደለም።
አይ ጥላቻ ሳይሆን ጥላቻ አይደለም፣ ግን ልጅ ያለው ስለማግባት ስለማልፈልግ ነው።
ለኃላፊነት
የመጀመሪያ ጋብቻ ልጅ ያለውን ማግባት አልፈልግም።
ሁለተኛም ይኖራል ወደፊት።
ኧረ አይደለም፣ መጀመሪያ አንዱ ይገኝ እንጂ።
ስንታየው ገብተሃል? ስንታየው mute ን አንሳ please። ልጅ ያላት ሴት አልፈልግም፣ ልጅ ያለው ወንድ አልፈልግም ሲል ሰው ጥላቻ ነው ብላችሁ አታስቡ። ምናልባት ኃላፊነትን ብቁ ላይሆን ይችላል፣ በኢኮኖሚም ዝግጁ ላይሆን ይችላል። የሰው ልጅ ብዙ ምክንያት አለው እና እንደዛ ነው እኔ የምረዳው። አንድ ወንድ ይመጣና ነው ልጅ ያላት ሴት ማግባት አልፈልግም ሲል በጣም ትናደዳላችሁ። መናደድ የለባችሁ። እውነቱን ነው። ሰው የሚችለው ነገር ውስጥ ነው መግባት ያለበት።
እውነት ነው።
የሚችለው ነገር የሚችለው ልቡ የሚችለው
መሆንም ያለበት እንደዛ ነው። አይ ፈልጋለሁ ብለሽ ውስጡ ገብተሽ ማትችይውን ነገር ጥል ተመልሶ ጥል ከሚፈጠር መጀመሪያውኑ አምነሽበት ብትገቢ ነው የሚሻለው። ማስመሰል አይደለም። እዚህ ጋር እውነተኛ ህይወት
ስንታየው ታወራለህ ወይስ ትሞቀናለህ? ስንታየው አንድ ሁለት በቃ ታች በርዶ ነው እንደ የገባኸው? አይባልም አይደለም። No, እንደዛ ይባላል። በደንብ ነው የሚባለው። አንተ ሶስት ልጅ አራት ልጅ ያላት ሴት አግብተክ ልጆቹን በስነ ስርዓት መንከባከብ ካልቻልክ፣ ልጆቹን በበቂ ሁኔታ ማሳደግ ካልቻልክ፣ በበቂ ሁኔታ ፍቅር መስጠት ካልቻልክ ለምን ታሰቃያለክ? የሰው ልጅ አልችልም እኮ ምንድን ነው አልችልም አልችልም ነው። ሁሉን ነገር በመጥፎ አትተርጉሙት። በቀና መንገድ ማየት ጥሩ ነው። ከልብ ሲሆን ነው ሁሉ ነገር ደስ የሚለው። ከልብ ሲሆን ፈቅዳችሁ አምናችሁበት አቅማችሁን አይታችሁ ልባችሁን አይታችሁ ነው መግባት ያለባችሁ።
አዎ፣ አንዳንድ ሰው ቢያንስ ዝም ብሎ እኮ እችላለሁ ብሎ ገብቶበት ሳያምን ነው የገባበት። ብቻ ትዳሩን ስለሚፈልገው ገብቶበት ነገ ደግሞ ችግር ሲፈጠር ለምን ወደኋላ መጀመሪያ ያላሰብሽበትና ያልወሰንሽው ነገር ከገባሽበት በኋላ ከባድ ነው።
እሺ ንጉስ አስገባሃለሁ፣ ትወርዳለህ። Request ልካለህ፣ አስገባሃለሁ። ምንድን ነው ችግር? እንግዲህ እዚህ ጋር የምትንቀሳቀሩ ሶስት አራት የወለዳችሁ ምናምን ምናምን ነው። እንደዛ መሆን የለበትም። እኔ እንደዛ አላስብም። እሺ ንጉስ ምንድነው ችግር? አልገባኝም።
Okay፣ block ነው ማድረግ ንጉስ፣ እየገባህ mute የምታረግ ከሆነ የቃቃ ሚስት መሰለህ እንደዚህ ጋር የምትፈልገው ምን ነው ዛሬ ደግሞ ቆፍጠን ያለ ጠፋ guys። እቦልከዋለሁ። እሺ ደሬ አስገባው ወጥታል። Block ነው ማድረግ እንዳትልክ request። እሺ ቢኒያም ቀጥል።
እሺ፣ thank you ቱቱካ።
እሺ
ቢኒያም እባላለሁ።
ማን እባላለሁ?
ድምፅ አይሰማም።
እድሜ 40 ቢኒያም እባላለሁ።
ቢኒያም ድምፅክን ከፍ አድርግ። ቪዲዮ መክፈት ትችላለህ?
ቢኒያም no አልከፍትም። ቢኒያም እባላለሁ። 43 ዓመቴ ነው።
አይ ቆይ አንዴ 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 ቢኒያም፣ ቢኒያም የሚንጫጫ ነገር አለ።
ኦርቶዶክስ ነኝ።
Mute አርጊ መቅዲ፣ mute አርጊ አንቺ።
እኔ
አዎ እሺ፣ አሁን አንሳ mute ክን።
Okay፣ ቢኒያም እባላለሁ። ኦርቶዶክስ እምነት ተከታይ ነኝ። እድሜ 43 ነው።
ትንሽ ድምፅህን ከፍ ወንድሜ።
እሺ፣ ቢኒያም እባላለሁ። እድሜ 43 ነው። ኦርቶዶክስ እምነት ተከታይ ነኝ። ቁመቴ ሜትር ከ82 ነው። የምኖረው አውሮፓ ነው። አላገባሁም፣ አልወለድኩም። ይህን ይመስላል።
እሺ፣ የመቅዲን መስፈርት ሰምተክን የመጣኸው?
No፣ ለራሴ ልፈልግ ነው።
Okay እሺ፣ ግን ያው እየተናገርን ነበረ።
Sorry ስላልሰማሁ ነው፣ ይቅርታ።
Okay እሺ ቀጥል። ራስክን አስተዋውቅ፣ የምትፈልገውን ንገረን። ራስክን ነግረህናል።
Okay፣ አዎ፣ የምፈልጋት እድሜዋ ከ35 ዓመት እስከ እኔ እድሜ የሆነች፣ አውሮፓ የምትኖር፣ ኦርቶዶክስ የሆነች፣ ትክክለኛ ትዳር ፈላጊ፣ በመነጋገር የምታምን። እኔ በመነጋገር አምናለሁ። በቃ ትክክለኛ ትዳር ፈላጊ ነኝ። ይሄ ነው፣ ወሬ አላንዛዛም። በቃ።
እሺ የቀድሞ ህይወትህ ምን ይመስላል? ፊልሞንን አስወርጁ።
Okay።
Why? ምንድነው ችግራችሁ ከፊልሞን?
ጓደኛ ነበረችኝ። አሁን ከጓደኛዬ ጋር አንድ አመት ነው ካቆምን፣ 4 አመት አካባቢ አብረን ነበርን። ደስ የሚል የፍቅር ግንኙነት ነበረን። በፍቅርም ተለያይተናል። ይህን ይመስላል።
አልወለዳችሁም፣ ልጅ የላችሁም።
አልወለድኩም። አዎ፣ አልወለድኩም።
ከኢትዮጵያ አትፈልግም፣ ከአውሮፓ ውጭ አትፈልግም።
No፣ አውሮፓ ብቻ።
ከአውሮፓ። እሺ፣ follow አድርጉት። Private ነው እንደ account?
አዎ።
Okay።
መሰለኝ።
ስለዚህ ማየት አንችልም። ማን follow ያርግህ አያርግህ፣ follow ህን መልስና አናግራቸው በውስጥ።
Okay እሺ፣ thank you። Thank you ቱቱካ።
ይቅናህ ቢንዬ።
እሺ ልውረድ።
ሌላ ሰው ባስገባ ማለት የምትፈልገው ነገር ካለ?
እኔ የለኝም።
ኒቆዲሞስ፣ ምንድን ነው ከፊልሞን ያለ ችግር አልገባኝም። ሴት ብትሆን እሺ እንደ ወደህ ሆኖ ላለው ፊልሞንን አስወርጁ ይሉኛል።
ቱትዬ fake account ነው። I think 40 ምናምን follower ነው ያለው።
Okay ችግር የለውም ይመወታል። በቃ mute አድርጌዋለሁ። ሴት ቢሆን ፍቅር ይዞ ነው እዚህ ጋር ትዳር ሲፈልግ ተናደህ ነው ብዬ ላስብ። ወንድ ነህ፣ ወንድ ነህ። ለወንድምህ ጥሩ እድል መመኘት ነው። ያግባ፣ ይውለድ፣ ያግባ። ፊልሞን ራሱን ያስተዋውቃል። ፊልሞን ራሱ በቃ ጥር ምጥን ያለ ልጅ ነው። ጽድት ያለ ልጅ አውሮፓ ነው የሚኖረው፣ ጀርመን ነው የሚኖረው። ከፈለጋችሁት ፊልሞን እድሜው 29 ነው 28 ካልተሳሳትኩኝ። የራሱ ስራ አለው። አግባ ፊሌ። እግዚአብሔር ፊልሞንን ያገባሽ በቃ ጡረታ እንደወጣሽ እግርሽን ሰቅለሽ የሀገርሽን ዘፈን እየዘፈንሽ ተረጋግተሽ መኖር ነው። ከቀናሽ እሱ ነው። ካለሽ ፊልሞንን ላናግር የምትይ አንድ ቁጥር ጻፊ፣ ወይ ደግሞ ፊልሞን ያውራ። እንዴት ነው ዛሬ መንፈስክ የማውራት እንትንህ በልበል ይልሃል? ማውራት ትፈልጋለህ?
ችግር የለም ቱትዬ፣ የኔ መስፈርት ስለምታውቂው ችግር የለውም።
ይሄ ነው። ጀርመን ነው የምትኖረው።
Yeah, of course.
የሚፈልገው ከአውሮፓ ነው፣ ከኢትዮጵያ አይፈልግም።
ትክክል።
አንተ እኮ ይኸውልህ ደሬ አስገባው አስገባው አታወራም። እሺ ቢኒያምም አውሮፓ ነው ያለው። አውሮፓ ከአውሮፓ ነው፣ እኔ ከኢትዮጵያ አልፈልግም ብሏል። ደግ አደረገ። በልበል ያ አንዳንዴ እኮ ይገቡና በቃ መናገር አይፈልጉም። ሚስቲቱን ብቻ ነው የሚፈልጉት። ባለፈው እንትን ብሎ ነበር ፊልሙን ማውራት አልፈለግም። ፊልሙን የምትጨምረው በመስፈርት ላይ የምትጨምረው የምትለው ነገር አለ?
አይ፣ እኔ የምጨምረው የለም። ያው ከአሜሪካ፣ ካናዳ፣ አውሮፓ ከዚህ ውጭ ባትሆን ደስ ይለኛል። ምክንያቱም ወደዛ ሀገሮች መሄድ ይችላለች፣ ችግር የለብኝም።
ከቤርሙዳ ለአንተ ከየትም አገኝልሃለሁ። እርጉዝ ይፈልጋል ከአሜሪካ። ምን ነው እርግማን አለበት እንዴ? አንቺ ይናል እስቲ ውለጂ በሰበብ እንደ አንቺ እናቱ 9 ወር ሙሉ፣ 9 ወር ሙሉ ተሸክመው አመጣው ተጨንቆ የተወለደ ልጅ ነው። ብታየው እኮ ልጁ የሰው ማኛ ነው። ምን ነው? እሺ ያው መቅዲ ቪዲዮዋን አጠፋች። ግን ዛሬ ወንዶች ምን ሆናችሁ ነው? በመድኃኔዓለም አንዳንዴ እኮ እንትን ትላላችሁ። እግዚአብሔርን ሩታ አታወሪ ማሬ።
Good morning ቱቱዬ፣ እንዴት አደራችሁ? እያወራችሁ ስለሆነ
ወይኔ ሩታ፣ መቅዲ ወፍጮ ቤት ገባሽ እንዴ በዚህ ቅጽበት? እሺ ማን ያስገባውት አሁን? እሺ ደሬ ሂድበት። Where are you የኔ አዳም? ያንቺ አዳም እስቲ ቆይ ይፈልጋል። ቱቱካዬ ወዬ ማርትዬ ደሬ።
አቤት አቤት፣ ሰላም ነው ወይ?
ኧረ በእናትህ እናትህ ውሃ እያስጠማኸኝ ነው። ሂድበት። እሺ ራስን አስተዋውቅ።
ስሜ ደሬ ይባላለሁ።
አናግርሽ
ልጅቷን እየስማው ነበርና ሀሳቧ ቆንጆ ነው ብዬ ነው። እኔ ኢትዮጵያ ነው ያለሁት።
እስኪ ራስን አስተዋውቀን። ደሬ ማን ነው? ለምንድን ነው በዮኒ ማኛ ምስል የመጣኸው? በመጀመሪያ ደረጃ
አይ ስለምፈልገው ነው። ለዚህ ጥያቄ ባታነሽ ጥሩ ይመስለኛል።
Of course ማንሳት አለብኝ። ራስክን ሆነህና እዚህ ጋር ስትመጣ እኔ በ fake account ምናምን ሰው አላስተናግድም። ነገም fake
እሱ ትክክል ነሽ። ያው ብቻ
ነገም fake ባል ነው የምትሆንባት። ገብቶካል? ራስክን እንዲየቀያየርክ
Yeah፣ እንደገና plus ደግሞ ቱቱ በቤቷ ነው፣ አትቆጣት።
ኧረ ቁም ነገር እንደዛ አይደለም።
የማስወረድ የማስገባት መብት አላት እ
ገብቶካል አይደል?
አቤት።
ነገም ደግሞ እንደዚህ እንደ ማያ እየተቀያየርክ ሚስትህን ለብቻ
ቱቱ አሁን የኔዋን ፈልጊልኝ፣ የት አለች?
አንተ ገና ቆይ መጀመሪያ ሶስት ሰባት ትጠመቅ።
እሺ አሁን ይኸውልሽ ቁንጅናውን ላስተካክለው ቱቱዬ፣ ቁንጅናውን ላስተካክለው።
አንዴ ደሬ ሳያፈርጠው እናውራው።
እሺ አውሪው። እሺ።
እሺ ቀጥል ወንድሜ።
ስሜ ደሬ ይባላለሁ። የምኖረው ኢትዮጵያ ነው። እድሜ 36 ነው። ያው እሷ ባለችው መስፈርት ነው።
20 36 ነው። እሺ።
ያው አለ አይደለ?
ምን ነው ተናነቀህ እድሜክ ላይ?
እኔ የምፈልጋት ሴት ጸይም ናት። ያው እሷ ከፈለገች ምናልባች ሀሳቧ ገዝቶኛል ብዬ አስባለሁ። እንደሱ አይነት ሴት ብትሆን ጥሩ ነው።
ሀሳቧ ገዝቶሃል። የአንተ ሀሳብስ ይገዛታል የሚለውን ነገር ለማወቅ ስለ አንተ በደንብ አበጥረህ ንገረን። በደንብ አድርገህ ሳትቀንስ ሳትጨምር። እድሜህን ያው ትንሽ የሆነ ማዕበል ታይቶብሃል እድሜህን ስትናገር፣ አሁን አስተካክል። ሂድበት።
አረ ምንም አይነት ማዕበል የለም። እሷ ለምትጠይቀኝ ጥያቄ መልስ ልሰጥ እችላለሁ። በቃ በጥቅሉ።
እሺ መቅዲ።
ማሬ ቆይ አንዴ ስራ ላይ ሆኜ ነው። ትንሽ አንድ ሁለት ደቂቃ።
በሸቃ እንትን ነው፣ ጎበዝ ናት፣ ጠንካራ ሰው። እሺ እኔ ልጠይቅህ፣ የት ነው የምትኖረው?
ጠይቂ። እኔ ኢትዮጵያ ነው የምኖረው።
ኢትዮጵያ ነው የምትኖረው። ሃይማኖትክ ምንድን ነው?
አዎ፣ ኦርቶዶክስ።
ኦርቶዶክስ። ስራ አለክ? ትሰራለህ? ጥሩ የገቢ ምንጭ አለ?
ስራ አለኝ። በብዛት እኔ እንትን ላይ ነው የምሰራው።
ምን ላይ?
የራሴ የሆነ ስራ የምሰራው አለኝ። ግን በብዛት እኔ የማሳ ስራ ነው፣ የግብርና ስራ ውስጥ ነው የምኖረው። ማሳ ስላለኝ ብዙ ጊዜ ማሳዬን ነው የምቆጣጠረው።
Okay። ገበሬ ነክ?
Yeah።
Okay፣ በጣም ጥሩ። እሺ መስፈርትክን ሙሉ በሙሉ ታሟላለች። ወድሃታል፣ ተመችተሃለች።
አዎ፣ እኔ እያወራች ሰምቻት ነበር። ሀሳቧ ጥሩ ነው። በአጠቃላይ ወይ ሰው መሆን ነው የሚያስፈልገው። እንደዛ ነው እኔ የማስበው።
ምን ይመስላል የቀድሞ ህይወት? አግብተሃል፣ ወልደሃል? የፍቅር ህይወት ከዚህ ቀደም እንዴት ነበር?
ኧረ አላገባውም። ያው እንደዚሁ በጓደኝነት የምንይዛቸው ወይም ደግሞ የምናሳልፈው ጊዜ ሊኖር ይችላል። እሱ ቆይቷል።
Okay፣ ብዙ ቆይቷል፣ አገግሟል። እሺ፣ ገበሬ ነው በዚህ ሰዓት የሚያስፈልገው። እህል ተወዷል። እውነትሽን ነው። እሺ ወንድሜ ምን የምትለው ነው?
ገበሬ ሁሉም ነገር የሚገኘው ከገበሬ እኮ ነው።
አዎ፣ ገበሬ የኛ ጀርባ አጥንት ነው። እኔ የምልክ ቁመትህ እንዴት ነው? ረጅም ነህ፣ አጭር ነህ፣ ቀጭን ነህ፣ ወፍራም ነህ፣ ጸይም ነህ፣ ቀይ ነህ፣ ቦርጫም ነህ፣ ራሰ በረሃ ነህ? የትኛው ነው?
ቀይ ነኝ፣ ቀይ ነኝ፣ በራ አይደለሁም። ቀይ ነኝ፣ ረዥም ነኝ።
ቀይ ነህ፣ ረጅም ነህ?
ወፍራም አይደለሁም፣ ቀጭን ነኝ።
እ?
አዎ ቀይ ነኝ፣ ረዥም ነኝ።
አሁን
ማለት ረዥም ስልሽ መካከለኛ ረዥም ነኝ። እኔ ያን ያክል አይደለም።
አሁን የት ነው የምትኖረው? አሁን ያለህበት?
ወሊሶ።
ወሊሶ። ስለዚህ ወደፊት ትዳርህ እዛ ነው የሚሆነው።
አዎ።
አቤት ድምፅ 7 ቀን እየቆየ ነው የመጣው። በቃ መቅዲ follow መልሽለት። ይቅናችሁ። ከተመቻቻችሁ ቀጥሉ፣ ካልተመቻቻችሁ ችግር ካለ መታችሁ እዚህ ያሳውቁን። ድጋሚ እናየዋለን ፋይላችሁ። ጥያቄማ ግድ ነው እንዴ! እሷ በደንብ ነው።
እሺ መልካም።
Thank you ማርዬ join ላደረግሽው።
እኔ የምልሽ ቱቱ
ወይ።
መስፈርቴን ላስተካክለው እኔ።
እሺ ዳሬ ነግሬያታለሁ follow እንድትመልስልህ። እሺ ይቅና ወንድሜ፣ በደንብ ጠዝዝ አባቴ፣
ያው
እሺ አመሰግናለሁ።
አትፍዝዝ። የታረደው ሲፈዝ ነው።
Yeah follow ተደራረጉ።
አብላ ጀንጅን።
አመሰግናለሁ። እሺ ቻው።
Bye።
አሁን የኔን መስፈርት አዳምጡኝ። እዚህ ጋር 301 ሰው አለ እህ ብላችሁ መስፈርቴን አዳምጡኝ። እኔ ሚስት ነው የምፈልገው። አንደኛ ቆንጅዬ ሚስት፣ ሁለተኛ መልኳ ቆንጆ መሆን አለበት። ሶስተኛ independent የሆነች፣ independent ማለት ራሷን የቻለች፣ እሱን ጠብሼ እፈልጣለሁ gift ይሰጠኛል ምናምን ይሄ ሌላ ሌላ ነገር አይታሰብም እኔ ጋር። ጥሩ ስራ ያላት፣ አሪፍ ስራ ያላት።
እሰይ።
ቱቱ እየሰማሽ ነዋ?
አዎ እየሰማሁህ ነው። ማርያምን እኔ እኮ
Yeah አሪፍ ስራ ያላት፣ እኔ match የማደርገውን ሰው ነው like ነው match የማደርገው።
ብሰማክ ባልሰማክ አትጨነቅ። እኔ አይደለም ማገባክ ሚስቶች እዚህ ጋር
አንተ ተኝተህ ልትበላ ነው እንዴ?
አሁን ተኝቼ ስለመብላቴ ተወኝ። የዘላለሜ ነሽ አንተ ከስም ጀምሮ ራሱ ለቅሶ ላይ ነው።
ተነሳብህ አንተ። ቀጥል። መጣው ቤቱን ተቆጣጠር።
Okay የዘላለሜ ነሽ እንትን የምትፈልገው ሚስት ምን አይነት ነው? ተናገር ቶሎ ቶሎ ቱቱ እስክትመጣ ድረስ።
የአንተ ጨርስ።
እኔ እሷ ባለችበት ነው የማወራው እኔ።
እሺ፣ በቃ ውጭ አድርገህ ቆይ።
እ? ምን ልትሰሩ ነው የገባችሁት? አውሩ እንጂ።
ምንድን ነው አንተ ጸጥ አስባልካቸው እኮ።
እኔ እኮ አይደለሁም እኮ ጠየቅኩት። Like የምትፈልጉትን ነገር እንትን አድርጎ እንትን አድርጎ አልኩት፣ ተናገሩ አልኩት። አንቺ እስክትመጪ እኔ እንድቀጥል ማለት ነው። ገብቶሻል? ደነገጠ መሰለኝ ዝም አለ።
እሺ ንገራቸው።
Anyways እኔ ልቀጥል። ጥሩ ስራ ያላት because match እንድናደርግ ማለት ነው። ገብቶሻል? ቆንጂዬ የሆነች ራሷን የቻለች 50-50 share አድርገን ነው እራት የምንበላው፣ share አድርገን ነው ኑሮ የምንኖረው 50-50። እና እንደዛ አይነት አቅም ያላት ሴት ካለች ቆንጆዬ ትሁን፣ ኑ ግቡና አዋሩኝ። አሁን ቱቱ ቤትማ ዛሬ ሳልጠብስ አልወጣም።
እንዴ ግን አንተ 134 follow ነው ወይስ ስጦታ ተሰጥቶክ ነው? አልገባኝም። ቆይ እስኪ።
እኔ ምን አውቃለሁ? ማን እንደሰጠኝ ራሱ አላውቅም።
መሲ ናት የሰጠችክ። በስመ አብ ወድሃለች።
ማነች መሲ?
ወይኔ ደግሞ እንዳለ እኮ ሴት ነው follow ያደረጉ። አረ አንድ ልጅ ወንድ follow አድርጎሃል። ራስክን ጠብቅ።
ጊዜው ከፍቶ
በመድኃኒዓለም follow እንዳታደርገኝ።
እስቲ የዘላለሜ ነሽን እናውራው።
ያው አውራ እያልኩት ነበር እኮ ግን ቱቱ የኔስ ነገር ግን እኔ ለእኔ ሚስት አትፈልጊልኝም እንዴ አንቺ ቱቱ?
ሀኒ ገብተሻል። ውዴ ሀኒ እሺ ክሪስን ያላችሁ እስቲ አንድ ቁጥር ጻፉ። ቪዲዮ ከፍቶ ነው፣ ቪዲዮ መክፈት አለባቸው።
እንዴ ቁንጅናቸውን በኋላ ስትከፍት ጉሬዛ ብትሆን ምን ላደርግ ነው እኔ?
ቆይ እስቲ እሺ ቆይ አንድ ቆንጅዬ ልጅ እየላከች ነው። አንድ ቁጥር እያለች ነው። እስቲ እዚህ ጋር ልፈልግልክ።
እሺ መጥቻለሁ። ይቅርታ።
እሺ መቅዲ፣ follow ያደረጉሽን በጣም ብዙ ሰው ነው follow ያደረገሽ። 63 point ይታየኛል። Gift ካለሽ አላውቅም፣ ግን follow መልሽላቸውና አውሪያቸው። መልካም እድል ይሁንልሽ፣ ይቅናሽ። አሁንም
እሺ።
ከዛ መተሻ አሳውቂኝ እሺ ያለውን ነገር።
እሺ፣ አመሰግናለሁ።
ወይኔ ማር።
እሺ ቻው።
እሺ ሀኒ ቀጢ። ኤስ አሁን ስምሽን ራሱ ለመጥራት እኮ SL ፋን ነው። እሺ ቀጢ ውዴ።
እንዴት ነሽ?
ክሪስን ልታወሪ ነው የመጣሽው ማሬ?
አይ አይደለም።
እሺ ሀኒ ቀጢ። ቱቱ አስገብኝ። ቆይ ቆይ አገባው ሰዋል እልል ትላላችሁ። አንዴ ቆይ እልል እንላለን። ክሪስ ኧረ tap አድርጉ። ምንድነው እናንተ የምትስገበገቡት በነፃ screen ለመቀጥቀጥ? Tap አድርጉ።
ያገቡ አሉ።
አዎ፣ ቆይ እስቲ ሁሉ ላንተ፣ ሁሉም ላንተ ተውኩት። እሺ ቀጢ ማሬ፣ እንዴት ነሽ?
ሰላም ቱቱዬ፣ እንዴት ነሽ?
አለሁልሽ። የእኔ መብት እንዴ ይሄ ነገር በቪዲዮ ሆነሽ ነው። ቆይ እስቲ እኔ ቤት የተገኘ ባል ነው። እሺ ቀጢ።
አዎ አገባሁኝ እኮ።
አይ።
ተጋባን። ባለፈው መጥቼ ነበር አስታወስሽኝ?
አላስታወስኩሽም። ምንድን ነው ታዲያ? ይሄ ያገባ ድምፅ አይደለም እኮ ይዘሽ የመጣሽው ማሬ፣ ግራ የተጋባ ድምፅ ነው።
የሆነ ሰዓት ላይ አውርቼሽ ነበረ።
ነቃ በይ እንጂ አዲስ ሙሽራ ነሽ።
ፈርቼ።
ምንድን ነው የሚያስፈራሽ?
ፈርቼ ነው የሆነ ሰዓት በ
እ?
አንተ ዝም በል ቆይ በእናትህ።
ያው እንግዲህ እኔ እንጃ።
ማሬ፣ ድምፅሽን ከፍ አድርገሽ። አዲስ ሙሽራ እኮ energy አለው። ገና ባገባሽ በሳምንት እንደዚህ ከሆንሽ በቃ ነገር ተበላሸ። ይሄ
አይ ገና አልቀጠቀጣትም በደንብ ለዛ ነው ተረጃት።
እሺ ማሬ።
ደክሞኝ ነው ደክሞኝ።
የሚያደክም ነው እንዲ ያገባሽ። ምንድን ነው ምስክርነትሽ? እነቅልሻለሁ። እግዚአብሔር ሙድ አትይዥም። ይሄ ድምፅ ያገባ አይደለም፣ ግራም የተጋባ አይደለም። ይሄ በጣም አስቸጋሪ ነው። በዚህ ድምፅሽ አግብቻለሁ ብለሽ ከመጣሽ በጣም ከባድ ነው።
ቱቱዬ የሆነ ሰዓት ላይ አውርቼሻለሁኝ እኮ ላስታውስሽ ያወራሁትን።
እሺ።
እኔ እንደዚህ ነው ሳወራ፣ እንደዚህ ብዬ ነው የማወራው፣ ቀስ ብዬ ነው። በዛ ላይ ያው የተመረጥኩትም ከሴቶች በእርጋታዬ ነው።
እሺ እልልልልልልልል። እሺ ቀጥይ።
እና ያው ከዚህ በፊት አግብቼ አላውቅም፣ ጓደኛም አልነበረኝም ብዬ ነበር ካስታወሽ። እና 24 ዓመቴ ነው፣ የምኖረው ቱርክ ነው ብዬ ነበረ።
እሺ።
ትዝ አልኩሽ?
ምን ያህል ጊዜ ሆነው
እና ያው
ጋብቻችሁ?
Almost 3 ወር እንደዚህ አካባቢ።
እሺ አይ ሰው ነገር
እና አመሰግናለሁ።
አድርገው ሰርጉን ምኑን በልተው አሁን እሺ።
በኋላ ይመጣል፣ እሱም ይገባል። አብረን እናመሰግናታለን ነበር ያለኝ። ያው ቀድሜ የገባው ስራ
ቆይ አንቺ የት ነው ያለሽው? የተጣራ መረጃ መድረስ አለበት። አሁን ያለሽው የት ነው?
ቱርክ ነው ያለሁት።
ኃይሌ በጣም ባለጌ ስለሆንክ ለዚህ ቤት ስለማትመጥን mute አድርጌሃለሁ። ከዚህ ደግመህ ደግሞ እንዲህ ክትጽፍ block አድርግሃለሁ። እሺ ማሬ፣ ቱርክ ነው የተጋባችሁት? ደወለ። ይሄማ ድንግልናችሁ በተወሰደ በበነጋታው ድምፅ ነው ሳይደገምበት።
ሳይደገም ያ
አልለቀቀም።
ይሄ እንትን ነው። ይሄ I think ድንግልናውም አልተወሰደም። ይሄ እንትን ነው ምንድን ነው የሚባለው?
እያሸፈች ነው guys፣ እያሸፈች ነው። Thank you ላይፍዬ።
Really እኔም እንደዛ ነው።
እ?
እስቲ የዘላለም የነሽ አውራ ክሪስ፣ እንኳን አንተ እንኳን ዛሬ አልሆነልክም ብለህ ልፋ ብሎ ነው እግዚአብሔር።
ዝም ብሎ አይረቡም። ሁሉም እንዳለ ፎጋሪ ነው ያለው። አስወ
ለማለት አችልም። እንደ no family ዎች መናገር አችልም።
እኔን የመሰለ ባል፣ አሁን እኔን የመሰለ ባል ሳላገባ ልውጣ ከዚህ?
ና ና ና፣ እንዳትናገር ቤተሰቦች።
ቱቱዬ እንዴት ነሽ?
አለሁልሽ ሀኒ። ጠራውሽ ጠራውሽ አልሰማልሽኝ። የቱቱ ድንግል እስካሁን አለ አላለም እና ቀላል አለ እንዴ? ድንግልና እኮ አራት ዙር ሆኗል በዚህ ዓመት። አልሰማሽም እንዴ? ወይ ባጢስ እየገባን እያስጠበብን ድንግል ነን።
ቱቱዬ እኔን ራሱ ድረሽኝ ነበረ፣ ተፋትቼ ነው የተመለስኩት።
አይ ያንቺ እስኪ ምንድን ነው ያንቺ ደግሞ ችግርሽ?
አይ ከኔ አይደለም ችግሩ። እ?
አንቺ ዛሬ ታገቢያለሽ፣ ድምፅሽ ደስ ይላል። እስቲ ክሪስ እንዴት አየሽው?
አይ ክሪስ መስፈርቱ አልተመቸኝም።
ጣጣ ያበዛል እሱ ቃቢ እንዳለበት ሰው።
That means ቆንጆ አይደለችም ማለት ነው።
ክሪስ ጣጣ ያበዛል፣ ውቃቢ ያለበት መሰለኝ።
ቆንጆ
ምንም ቆንጆ አይደለችም ማለት ነው። አስወር ቆንጆ ነሽ።
አይ አይደለሁም።
ወይ ላይልዬ እሺ አሁን ምንድን ነው? ኧረ ሲሱ እንትን ምስክር፣ ኧረ ክሪስ ምስክርነት እንቀበል በእናትህ። ይሄን ሁሉ አመት ተዘብዝፈን ስንድር ስንድር መጥተው አይመሰክሩም።
Okay, go ahead, ቀጥይ።
እኔ አሁን ቱቱካዬ የመጣሁት ተፋትቻለሁ፣ ዳሪኝ በቃ።
ሁሉ ለአንተ።
አይ I'm sorry፣ የተፋታ አልድርም።
እንዴ እኔ ፈልጌ አይደለም የተፋታሁት።
ጠባይሽን አሳምረሽ ወይ ኑሪ ወይ ኮዙ።
ሰውየው No, የምር seriously አላወራንም ሲጀመር። ሰውየው ሳክስ ነው፣ ዝም ብሎ ነው የሚያወራው።
እንዴት ነው ሁኔታው? እስኪ።
ማለት በቃ ምንም አያወራም። በቃ የሆነ ሲመቸው ሲመቸው ነው እየገባ ምናምን የሚያወራው። ከዛ በቃ ዘጋኝ፣ ዘጋሁት።
ነው እንጂ 8 ሰዓት አቅፎሽ እንዲተኛ ነው እንደ የፈለግሽው አንቺ?
እኔ ዱባይ ነኝ፣ እሱ ደግሞ Europe ነበር።
ከ Europe ነበር ምርጫሽ?
No, እኔ የሀገር ምርጫ አልነበረኝም።
በቃ መደበሪያ ነበር እሱ ታውቂያለሽ ያደረገሽ። ስንት ሰዓት?
እኔ ቱቱ
No, አላወራንም ማሬ፣ ይሄን ያህል መደባበር ደረጃ አልደረስንም ሲጀመር።
እና ተፋታን የምትሉት ነገር እኮ ነው። እኔ እኮ መጋባትና መፋታት ግን ቃሉ ተምታቶባቸው።
እንዴ እና ድረሽ ነው አይላክሽኝ። እኔ ምን ላድርግ?
እኔ ይገርመኛል እኮ እዚህ እኮ ያሽቋልጣሉ። በቃ ተመችታኛለች፣ በቃ በጣም የምፈልጋት አይነት ሴት ናት ምናምን ብለው ተያይዞ ሄዱና በሶስተኛው ቀን ዘጋኝ ይላሉ።
እኔ ምንም አላረኩም እንግዲህ።
አሁን ምንድን ነው አንቺ ስሞታሽ?
እኔ ምንም ኧረ በቃ አዲስ ሌላ ባል እፈልጋለሁ እንዴ።
እሺ ራስሽን አስተዋውቂ። ቆይ ሁሌ ሁሉን እናስጨርሳት።
Okay.
Okay ቱቱኔ እስኪ አንዴ እንትን ልበል።
እሺ ቀጥል ወንድሜ።
Okay፣ ጉንፋን ይዞኛል። ድምፄ ብዙ ሊያስቸግር ይችላል።
ችግር የለውም።
አንድ ልጅ አለኝ፣ ወንድ ነው፣ የ6 ዓመት።
እሺ።
በትዳር ላይ 7 ዓመት ቆይቻለሁ።
Okay.
የራሴ ገቢ አለኝ።
ስንት ዓመት ልጅ ነው ያለህ ወንድሜ?
የ6 ዓመት።
ስምህን ግን አልነገርከንም።
ዘላለም አንሙት እባላለሁ።
እሺ፣ ዘላለም የ6 ዓመት ልጅ አለክ። በ7 ዓመት ያህል በትዳር ቆይተሃል። እሺ።
አዋ፣ እኔ የምፈልጋት anyways ልጄ እንደ እናት የምትቀበል ታማኝ የሆነች ቢቻል ኦርቶዶክስ ነኝ፣ በቤተ ክርስቲያን ቢሆን ደስ ይለኛል። ቀሪ ዘመኔን አብሬ ማሳለፍ እፈልጋለሁ።
እሺ።
እድሜ 38 ነው። እድሜዋ እስከ እኔ እድሜ ባለ ቢሆን ደስ ይለኛል። ከ30 ግን ባታንስ ልጅነት የሚሰማት አይነት ከሆነች፣ ያው እኔ በቤተሰብ ምክንያት ስለተፋታ ብዬ ነው።
Okay ገባኝ።
ጣልቃ ገብነት የሚባል አለ አይደል? Anyways እኔ ገቢ ቢኖራትም ባይኖራትም ብዙም አልጨነቅም። ያው የምኖረው አገር ቤት ነው።
ሀገር ቤት የት?
ፍኖተ ሰላም።
ፍኖተ ሰላም። Okay.
ፍኖተ ሰላም ነው። የራሴ ገቢ አለኝ። Anyways በዛ ደረጃ በቃ ልጄን እያሳደግኩ ነው።
እንትን አለ
አንድ 2 አመት
እ?
ልጄን እያሳደግኩ ነው። አንድ 2 አመት already ያው ከትዳር ነፃ ሁኜ ነው የምኖረው።
Okay፣ ከትዳር ነፃ ሆነህ ነው።
ወለድሽ እንዴ ቱቱ?
እኔ አልወለድኩም ወንድሜ፣
በዚህ አጋጣሚ እስኪ እንኳን ማርያም ማረች። አይ ዛሬ ትንሽ ቀለል ብሎሽ ስላየሁት ምናልባት Okay፣ እሺ።
አልወለድኩም። አመሰግናለሁ ስላስታወስከኝ። ግን ጥያቄ ምንድን ነው? ከየት ነው የምትፈልገው አንተ አሁን?
አገር ቤት ብትሆን ደስ ይለኛል። ማለት እኔ በቅርብ እንዲሆንልኝ ስለምፈልግ ማለት ነው።
ስራው ብዙ ጊዜ አልጠይቅም እኔ፣ ስራው ምንድን ነው ይሉኛል። ምክንያቱም ለራሳቸው ለደህንነታቸው ምናምን።
እኔ ገቢዎችና ጉምሩክ ነው የምሰራው። Already የራሴን በግሌ run የማደርገው ማለት ትንሽ ጥገና ምናምን ኤሌክትሮኒክስ ሞክራለሁ በግሌ በትርፍ ሰዓቴ። Already ለመኖር ያው ቢኖራት ደስ ይለኛል። ያው የስጋዊ ፍላጎትሽን ከፍ ለማድረግ ቢኖራት ደስ ይለኛል። ከዛ ባለፈ ግን ቢኖራትም ባይኖራትም ችግር የለውም። እኔ የምፈልገው ከምንም በላይ ከኔ በላይ ልጄን የምትቀበል ሰው፣ በፍራቻ ቆይቻለሁ ብዬ ነው ቱቱዬ።
እውነት ነው።
ማለት respect ማድረግ ስላለብኝ ልጄን በፍራቻ ቆይቻለሁ እና already በዛ ደረጃ የምትቀበል እንደ ልጇ እንደዚህ አይነት ሴት ብታገኝልኝ ደስ ይለኛል። ብዙ ጊዜ ሳልናገር ፕሮግራምሽን እከታተለዋለሁ by the way። So እኔ ኦርቶዶክስ ነኝ፣ ያለኝ ይሄ ነው።
በጣም ደስ ይላል። እግዚአብሔር እንግዲህ የሚያስፈልግህን ይስጥህ፣ የፍላጎትን ያሟላልህ። መጀመሪያ ማለት ለቀልድ ነው፣ ዝም ብለህ fun ልታደርግ ነበር የመሰለኝ ከኛ ጋር እና ለዛ ነው ችላ ያልኩክ።
Thank you.
እውነት ነው።
አይ ብዙ ቀን እከታተለዋለሁ።
ልጇ ልጅ የልጅ ፍቅር ያላት ነው ለአንተ የሚያስፈልግ፣ ልጅ የምትወድ ከልቧ በቃ ልጅህን እንደ ልጄ ብላ በደንብ አድርጋ የምትቀበል ሴት እንዲገጥምህ ነው የምመኝልህ። በተፈጥሮ ምን ልጅ ወስደውም የሚያሳድጉ እንደዚህ አይነት ልብ ያላቸው ሰዎች አሉና ግን አንተ ልጅ ቢኖራት ትቀበላለህ?
አመሰግናለሁ። እቀበላለሁ። By the way እኔ አልጠላም። ለምን መሰለች ማለት already እሱን እኔ እንዲያውም የምፈልገው match ቢሆን ደስ ይለኛል። Probably በዛ ደረጃ ላይ ባገኝ ደስ ይለኛል። ነገር ግን ቢኖራትም ባይኖራትም already የኔን መቀበል አለ አይደል በቃ pain ቀጣይ pain እንዳይኖረኝ ነው የምፈልገው እኔ። ተርሲያ 2 አመት already እኔ gap አለኝ።
ይገርመኛል። አንዳንዱ የልጅ ፍላጎቱ የልጅ ፍቅሩ በጣም over የሆነ ሰው አለ። የሰው ልጅ ባህሪያችን እንደ መልካችን ይለያያል። ያ ነው የኔ point። በጣም አሪፍ ነው፣ ደስ ይላል ሀሳቡ እና የምትጨምረው ነገር አለ? ይሄን ነገር ማወቅ አለባት እኔን follow ከማድረግ በፊት የምትለው ነገር?
በቃ እኔ ቁጥር አንድ ልጄን እወዳለሁ፣ አልደራደርበትም ቱትየዋ።
አንበሳ።
Okay፣ እናቴን እወዳለሁ። Normally ለእናቴ respect ስለማድረግ ነው ልዩነት የፈጠርነ ከዚህ በፊት ከነበረው ጋራ ማለት ከነበረን ከልጅ እናት ጋር ማለት ነው። ሁለቱን respect አደርጋለሁ። በዚህ ደረጃ respect እንድታደርግልኝ እፈልጋለሁ። ምክንያት ሁለቱ እንደ አንድ አካል ናቸው። ቱትዬ የማትለያቸው እናት እናት ነች፣ ልጅ ልጅ ነው። እነሱን ያው respect አድርጋ የምትቀበል ልጅ ባገኝ ደስ ይለኛል። ከምንም በላይ እድሜዋ 35 36 ወይም በቃ 30 በላይ ቢሆን ይመረጣል። ያው ምራቅ ዋጥሽ ነው የሚባለው።
ግን አንድ እህቴ ገብታ ነበር እና ግን ወረደች።
በዛ ደረጃ ብትሆን
እኔ follow አላረኳትም። አረ ክሪስ ማን ነው ፎቶ ያረከው? መልስ አጥፋ።
ከዛ ውጭ አገር primarily ምርጫ ሀገር ውስጥ ነው። ለምን መሰለሽ ቱትዬ 2 አመቴ ነው። ቶሎ ማግባት እፈልጋለሁ እና የሀገር ውስጥ ብትሆን ደስ ይለኛል።
አሁን ለምሳሌ አሁን ቅድም የገባቸው አንድ እህታችን ኢትዮጵያ ልገባ 8 ወር ነው የቀረኝ ምናምን አለች። በጣም የዋህ ትመስለኛለች። እንግዲህ እንደ እኔ እንደኔ ረዳት
አትወድም። Comment እያደረኩ ነው።
ቤሩት ያለችው ሳይሆን ከዛ በፊት የነበረችው ልጅ፣ 8 ሳውዲ ያለችው ልጅ።
አልገባሁም። እሷ ጋር አልገባሁም ነበር።
ጋር ባስተዋውቅህ እንዴት ደስ ይለኝ ነበረ። ሂዊ እሱ ልታናግሪኝ ነው የገባሽው? ሂዊ ድምፅሽ ይደግማል። I'm sorry፣ አዝናለሁ። አስወጣሁሽ የእኔ እናት። እኔ አለሁ። እሺ አስገቢኝ። እሺ አስገባችኋለሁ። እሱን ለማውራት ከሆነ እዚህ follow ተደራርጋችሁ 29 ነው። ምን ማሬ?
ቱቱ።
ወዬ።
እኔ አሁን ይኸውልሽ የምፈልገው ከዚህ መልክ ጋር ተቀራራቢ ነው። ገብቶሻል? ከዚህ እበልጣለሁ የሚል ሰው ካለ ገብታችሁ አዋሩኝ።
ኧረ እባክህ የሰው ፎቶ አትለጥፍ። ስታምር ማናት? በመድኃኒዓለም።
እኔ የምፈልገው በቃ ከዚህ መልክ ጋር ተቀራራቢ ነው። ከዚህ እበልጣለሁ የሚል ሰው ካለ ገብታችሁ አዋሩኝ።
ማናት? ክሪስዬ ስታምር።
Yeah, she's beautiful።
አላነሰብህም ወይ እያሉክ ነው። አይዞህ አይዞህ እያሉ ነው። አይዞህ ወንድ ልጅ አይዞህ እያሉክ ነው።
ወይም ደግሞ እንደዚህ አይነት like ከእንደዚህ አይነት ሴቶች ጋር ተቀራራቢ መልክ ያላችሁ ሰዎች ካላችሁ yeah, this is my type ቱቱዬ።
አይ ክርስ
አሁን ያሳየሁሽ ሁለት ፎቶዎች አሉ። Those are my types, so እንደዛ የተቀራ
አሁን የሚመስለኝ አልተወለደችም። በቃ አንተ አሁን ዝም ብለህ የረባ ሚስት አልተወለደችም።
ዳቪንቺ አላገባማ ቱቱ።
Dream ነው Dream ነው እ?
ዳቪንቺ አላገባማ።
ዳቪንቺ።
ሞናሊዛን እየናፈቀ
That's your dream. It's not my dream. It is not my dream. I know ምን worth እንደማደርግ አውቃለሁ። ሌላ ነገር እንዳታስወሩኝ። አሁን እዚህ 366 ሰው
እሺ ሳያትን አግባት እያሉክ ነው። ሳያት ግን አግብታለች እንዴ ክሪስ?
No, actually ሳያት እኮ she's no, አይ አላገባችም።
ግን ቀለበት አድርጋለች መሰለኝ በድብቅ።
No, አላረገችም፣ አላገባችም። አሁን መችለታ ተመረቀች እኮ።
Okay እሺ። ማን ነው የዘላለሜ 44 ሰው follow አድርጎሃል። Follow ህን መልስ። እግዚአብሔር ይርዳክ። ፈጣሪ ካንተ ጋር ይሁን። ከዛ ደግሞ አሳውቀን መተክ።
Yeah, እሺ። አሁን ሳያት ተዋትና ከእሷ ጋር ተቀራራቢ ካላችሁ ወይም መጀመሪያ ካሳየኋችሁ ፎቶ that type ካላችሁ አዋሩ።
እኔ እሷን ደስ ይላል። በድፍረት 100 ምናምን ሰው follow አድርጎሃል። እግዚአብሔር ይርዳ ክሪስዬ።
እኔን
አዎ።
Follow እንዳታደርጉኝ በህግ አምላክ።
እና በምን ሊያገኙ ነው? አንተ ደግሞ ጣጣ በዛ እኮ እንደ እንትን።
ምን ያደርግልኛል? እኔ follow የሚያደርጉኝ
እኔ ያለው ግን አልፈልግህም እያለችክ ነው እዚህ ጋር ክሪስ እንትና ኤሊፍ።
አይ።
ቨርጂኒያ ሚስት ፈልጊልኝ። እሺ ዱርዬ ነክ ይለሃል አንዳንዶቹ እዚህ ጋር።
ደፋር ነህ፣ ዱርዬ ነህ ምናምን Bla bla።
ኤስ ቀጥይ የኔ እናት። S S S ፋኖ ፋኖ ቀጥይ።
እኔ አላገባውም።
እሺ የኔ ውድ።
የምፈልገው ከ35 በላይ ነው።
እሺ አንቺ ስንት ነሽ? አንቺን አስተዋውቂና ማሬ ስምሽን እድሜ።
Okay፣ ስሜ ኢክራም ይባላል።
ኢክራም ኢክራም።
የእስልምና እምነት ተከታይ ነኝ።
እሺ።
ሙስሊም ቢሆን ደስ ይለኛል። ክርስቲያንም ቢሆን ችግር የለብኝም።
ሃይማኖት ችግር የለብሽም?
Yeah፣ ግን ከ35 በላይ ነው የምፈልገው።
ስንት ዓመትሽ ነው አንቺ ማሬ?
እኔ 28 ዓመቴ ነው።
28 ከ35 በላይ እንደ ይሄ ነገር ለ follow ነው።
No No
ሃይማኖት ችግር የለብኝ የምትለው አንዳንዴ ለ follow።
ከ35 ጀምሮ ማለት ነው ለማለት ፈልጌ ነው።
ከ35 ጀምሮ እስከ ስንት?
Yeah፣ እስከ 40ም ችግር የለውም።
Follow አድርጋት አውቃ ነው እና አንዳንዴ
እውነት አይደለም። No፣ አይ የምሬ ነው። Serious።
ሃይማኖት ችግር የለብኝም እስቲ ነው።
አይ ችግር የለብኝም ሃይማኖት። እሱም በሃይማኖቱ እኔም በሃይማኖቱ። ሙስሊም ባገኝ ግን ደስ ይለኛል።
እትዬ ወሎ አካባቢ ከሆነች እንደዛ ነው።
ካልተገኘም ችግር የለውም።
እ?
ወሎ አካባቢ ከሆኑ ችግር የለም እምነት ጋር።
Okay እሺ።
ደሴ፣ ኮምቦልቻ፣ ወልዲያ እንዲህ አካባቢ የሚኖሩ ልጆች ችግር የለም በእምነት ብዬ ነው እና ሀሳቧን ተቀበያል።
እሺ፣ አይ አከብራለሁ፣ ሀሳብሽን አከብራለሁ። ምን ይመስላል የቀድሞ ህይወትሽ? ትዳር ይዘሻል?
አይ ትዳር አልያዝኩም። ያው በብዛት ስደት ላይ ነው ያሳለፍኩት ብዙ ጊዜ።
ልጅ አለ? አሁን የት ነው ያለሽው?
አሁን ዱባይ ነኝ።
አሁን ዱባይ ነው ያለሽው። ብዙ ምን ያህል ጊዜ ትቆያለሽ?
ከ2 ወር በኋላ ኢትዮጵያ እገባለሁ፣ ግን ያው እመለሳለሁ።
Account ሽ private ነው እንዴ ማሬ?
አዎ።
Okay። ስለዚህ በውስጥ follow ትመልሻለሽ። መስፈርቱን መናገር የምትፈልጊው አለሽ? ስለ ወደፊት ትዳር አጋርሽ follow ስለሚያደርግሽ ሰው?
እኔ የምፈልገው አውሮፓ ቢሆን ደስ ይለኛል፣ ባገኝ
ከአውሮፓ
ቢሆን ደስ ይለኛል።
ካልሆነስ?
እና ብቻ ያው ጥሩ ሰው ይሁን፣ ግን እዛ ቢሆን ይመረጣል።
አውሮፓ መምጣት ፈልጊያለሽ?
አይ ብዙም አይደለም።
ለምን መረጥሽው? አውሮፓ መተሽ ታውቂያለሽ? በምን ምክንያት ወደድሽው? ቪዛ ካልሆነ።
ኢትዮጵያ የመኖር ሀሳብ ስለሌለኝ ነው።
እና ታዲያ ቱቱ ፓስፖርት ነው እንደ የሚሸጠው ባል እንጂ
እንጂ
እ?
እንዴ ያለሽ።
እሷ ትመልስልኝ።
እሺ፣ አይ እኔ ሀሳቧን አከብራለሁ። ይቅናሽ።
አይ ቱቱ የምታገናኘው ባል እንጂ ፓስፖርት ነው እንደ የምትሸጠው ቱቱ?
እኔ ያልኩኝ ፓስፖርት።
እና አውሮፓ ካልሽ ታዲያ ዱባይ ተቀምጠሽ ላይ ምን ፈልገሽ ነው ታዲያ? 40 ያልሽው እኮ ይህ ነው፣ 40 ምን እንደሚሆን ምን ሊሆን እንደሚችል እድሜው ሄዷል ብለሽ
በቃ ተለቅ ወጣት ስለማልፈልግ ነው።
40 አለች እንዴ እድሜ?
እዛ
ታዲያ ሞላጫ።
እና አውሮፓ ታዲያ ከ40 ዓመት በታች አይገኝም።
ከ35 ጀምሮ
እውነቷን ነው። እሷም ስትመርጥ ማስተካከል አለባት ምርጫዋን። ተው እንጂ እንደዛማ አትበል፣ መብቷ ነው።
እንዴ መፍትሄንማ አትጋፋኝ።
በህልምሽ ግን የምን ሀገር ፓስፖርት ነው የምታየው ተኝተሽ ስትነሽ?
ካናዳ።
እኔ
አንዱ እኮ በጣም ስለ ካናዳ ነግሮኝ እውነት ክሪሲ እና በጣም ተደንቄ፣ ግን እንዴት ነው ስለ ካናዳ በዚህ ያህል የገባ ስለው፣ አይ ሁሌ ስተኛ በህልሜ ካናዳን ነው የማየው አለኝ።
ቱቱ ሰምተሻል አይደል? አንዷ እዛ የሆነ ቤት ነው የሰማሁት። ከካናዳ መጥቼ ላገባሽ ብሎ ድሬዳዋ ነው ምናምን ሄዶ አግብቷት ሶማሌላንድ ወሰዳት አግብቶ ማለት ነው። የነበራትን boyfriend ትታ ሰምተሻል?
ሰምቻለሁ። ቤት ዘግቶ ሲያሰቃያት የነበረው።
Yeah, so ስለዚህ እኔ ባላችሁበት አካባቢ ምረጡ። አሁን አንቺ ፓስፖርት ነው የምትፈልጊው እንጂ ባል አይደለም የምትፈልጊው።
ኧረ አይደለም፣ የምር serious እንዴ።
Yeah፣ ይሄ ኤምባሲ አይደለም ያለሽው፣ ቱቱ ቤት ነው።
ኧረ ክሪስ በእናትህ እንዴ ላላ አድርገህ
ሰዓት አንተ ማክበር አለብህ፣ ግዴታ ነው። አትጨቅጭቅ።
አይ ምቀኝነት አስመሰለብህ በጣም።
አንቺ እንዳያልፍልሽ እስማ።
በጣም።
ክሪስ።
እንደዚህ ብላችሁ ገብታችሁ ነው ሰርቃችሁ የምትወጡት።
ምንድን ነው የሚሰራው?
ኧረ ክሪስዬ ቀለል አለ።
ኩላሊት ምናምን ነው። ቱቱ እኔ አሁን የምፈልገው ሚስት ይኸውልሽ፣ ቱቱዬ listen to me፣ ቆንጆ ብዬሻለሁ አይደል? እሺ የቆንጆውን part ወደዚህ ትንሽ ላቆየውና ምናልባት
ያለች እኮ ግን የኔ ምርጫ አይደለህም አለች። ግን የምን ላድርግ?
ማነች እሷ?
ተራት ሚስትህን።
ማነች?
ኤሊስ።
How do I know ቆንጆ ትሁን አትሁን?
ራሷ ታውቃለች ስለ ራሷ።
እሱማ ሁሉም እንደ ቅድሟ ነው። ሁሉ ለራሴ ቆንጆ ነኝ ብለው ነው የሚገቡት። ስናያቸው ነው ችግር የሚመጣው።
አንተ ለራስህ እንዳለህ ግምት ማለት ነው እኮ።
ትዬ እኔ እሱን አይሆንም he's not my type ያልኩበት ምክንያት አንደኛ ነገር guest ላይ ቁጭ ብሎ እያሳለ ነው፣ ሁለት ምግብ እየበላ ነው። ስለዚህ
ቫይረሱን እየለቀቀብን ነው።
እያሳለ ነው። አሳልኩኝ እንዴ? ቱቱ አስያለሁ።
Yeah፣ ስለዚህ እኔ ለዛ ነው።
I don't think so አልመሰለኝም። ያሳልኩኝ አልመሰለኝም። Anyways እኔም አልፈልግሽም።
ገና ሳታያት።
አይ እንደዚህ ምላሳም ሴት አይሆነኝም። እኔ እርግጠኛ ነኝ ብትጠይቂያት ኤክሷ ጥሏት ሄዶ በምላሷ ነው።
መልስን የመለስኩት።
አንተ ግን አሁንም መስፈርት ማታ ማታ ስትገባ እግርህን የምታጥብህ ነው የምትፈልገው?
Yeah, submissive መሆን አለባት። ገብቶሻል? የኔ ጌታ ነው ይሄ baby honey ምናምን አይመቸኝም፣ አልፈልግም እንደዚህ። የኔ ጌታ ምን ላምጣልህ ነው እራት አቅርባ፣ እንደነገርኩሽ ስራ መስራት አለባት። እራት አቅርባ ነው እኔ እንደ ንጉስ ነው መኖር የምፈልገው ቤት ውስጥ።
እሷስ እንደ ንግስት?
We'll see፣ እሷ እንደ ጸባይዋ ነው። ገብቶሻል?
ተው እንጂ።
Yeah፣ ከዛ plus ደግሞ ወሩ ሙሉ ቤት መቀመጥ የለባትም። በወር 4 ቀን ቤተሰቦቿ ጋር መሄድ አለባት።
እና ምን አገባሃት አንተ? ኮንትራት እኮ ነው የወሰድካት።
I mean, it is what it is።
አስወጪ ይሉሃል። አስወጣ።
ለምንድን ነው የምወጣው? መብቴ እኮ ነው።
እኔ የማንንም ሰው መብት አልነፍግም። ከአውሮፓ ስትሉ እሺ፣ እንደዚህ ስትሉ እሺ፣ ስትናገሩ እሺ ነው። ኑና ተናገሩ፣ ከቻላችሁት ኑና ተናገሩ። እኔ ሲነካችሁ ብቻ ነው፣ እናንተን ሲነካችሁ ግን አልፈቅድለትም። በቃ እንደዛ ነው። እናንተን ግን አላስነካችሁም ነው።
ራስህን ቆለልክ ይሉኛል። እኔ አንድ confidence ያላት ሴት መታ እንደ እኔ እንዲያውም የቀደመዋ ልጅ I respect her, to be honest, I respect her because በ confidence መታ ቆንጆ ነኝ ብላ ነው ያወራችው።
እናንተ ብቻ እንዳይመጣ።
ገብቶሻል?
አሁን አንተ ምንድን ነው ፍላጎት? እኔ ዛሬ በጣም ግራ እያጋባኸኝ ነው። አሁን
ነገርኩሽ። ቆንጆ አልኩኝ፣ ቆንጆ የለም፣ ቆንጆ ጠፋ። እሺ ቆንጆውን እንተወውና at least independent የሆነች በራሷ ከእኔ ይሄ ምናምን አምጣ ምናምን አምጣ ማትል፣ ገብቶሻል? ራሷን የቻለች።
ሚስትህን ወደ ቤተሰቦቿ ስትልክ ምን ልትሰራ ነው እየተባልክ ነው።
Me time የሚባል ነገር አለ።
ሌላ በጓሮ ልታስገባ ገደል ግባ።
Submissive የሆነች
አንተ በእናትህ አያልቅብህም። አቦ ክሪስ እንትና ራሱ እየሳቀችብክ ነው ከላይ። እግዚአብሔርን አሁን እንደዚህ እንደዚህ ጠንከር ያለ ሴት ነው አንተ ለአንተ የሚያስፈልገው ለአንተ ምላስ።
እኮ የት አሉ ታዲያ? ለምንድን ነው የማይገቡት አሁን?
ቅድም ግን ደፋር ናት እግዚአብሔርን ልጅቷ ገጭ ብላ እኮ ነው የተፋለጠች በቪዲዮ።
Yeah፣ እኔ አንቺ ቤት ስለሆነ ነው እንጂ ብዙ ነገር እኮ ላወራ ነበር። ፈጣሪ ጠበቀኝ።
አልፈቅድልህማ። ምላስህ ላይ ነው የምቆመው። እና ወይ
ፈጣሪ ጠበቀኝ። አይ ትቻለሁ። አሁን እንደዚህ ትቻለሁ እኮ አላወራም። ቱትዬ ሰምተሽ ታውቂያለሽ? አላወራም፣ ትቻለሁ።
እስኪ ከዚህ ጋር ሰው አስገብኝ። እኔ ግን የት ላስገባችሁ? ሞልቶብኝ እኮ ነው።
የሴት ክብር ዝቅ የሚያደርግ
እኔ
የጨረሰ ካለ አስገባቸዋለሁ። ኤስ ጨረሽ ማሬ። ምን በወሬ ወጥሮኝ እኮ ነው ክሪስ። አስወጪው።
በቃ እሺ።
ወይኔ ሴቶች ሲና ነው ጨረሽ ወይ ነው የምልሽ። የምትይው ነገር አለ።
አዎ ማሬ፣ አዎ ጨርሻለሁ።
እሺ። Follow ሽን ማየት አንችልም። መልሽላቸውና አናግሪን። እሺ መልካም እድል።
እሺ።
Private ባታርጉት አሪፍ ነው። እኛም የዘላለሜ አስወጪው አስወጪው አስወጪው። ተው እንጂ ክሪስ እኮ ቤተሰብ ነው። አላን እናንተን ለካ የራሱን ፍላጎት ነው የተናገረው። እንትን በሉ የሰው ሀሳብ
እኔ በቃ ችግር የለም።
አሳውቀኝ እሺ፣ ውጤትክን please። ይዛችሁን ልም ብላችሁ አትጥፉ።
እሺ፣ ችግር የለም።
ቶሎ መልስላቸው።
እሺ።
እኔ አላቅም።
Yeah፣ plus ደግሞ እኔ ቆንጆ ሴት ብቻ ነው follow
ክሪስን አፈቀርሽ ወይ ይሉኛል።
ቆይ እኔ ቆንጆ ሴት ብቻ ነው follow የማደርገው እና follow ያደረጋችሁኝ ካላችሁ follow ኣችሁን አንሱ፣ ቆንጆ ካልሆናችሁ።
አታስቆኝ እንጂ guys። እሺ ምን ማን ላስገባ? አሁን አስገብኝ። እሺ ሰሊና አስገብኝ ያለች ነው። ወይኔ ክሪስ፣ እኔ ከቻልካት አላቅም ትላለህ።
ሰላም እንዴት ናችሁ?
እንዴት ነሽ ውዴ?
አለው። እኔ እኮ ለክሪስት ልገባ ብዬ አስገቢኝ አስገቢ ስልሽ አላስገባሽኝ።
ያው አስገባሁሽ እኮ ማሬ። ሰው
Yeah፣ ቪዲዮ ክፈች እስቲ።
እሺ፣ ቅድም ነበር የተኳኳልኩት፣ አሁን አስለቅቄያለሁ። ቅር አይልህም አይደለ?
Yeah, ክፈቺ እስኪ።
እሺ፣ መስፈርት ቁንጅና በየትኛው ልውጣልሽ? በቁንጅና ነው ወይስ በዛኛው ነው? አንተ ማለቴ እንዴት ነው? ሁለተኛው መስፈርት ምን ነበር? ይቅርታ።
Independent የሆነች፣ ራሷን የቻለች፣ submissive የሆነች።
ማለቴ ስራ ያላት ምናምን፣ አሪፍ ስራ ያላት፣ ጥሩ ደሞዝ ያላት።
ራሷን የቻለች።
Yeah, እኔ match የማደርገው ከእንደዛ አይነት ሴት ጋር ነው። ምንም ስራ የሌላት ቤት ነጠላ ስታጥብ የምትውል ሴት ጋር match አላደርግም።
ይመች በቃ። ማለቴ እኔ ማዳም ጋር የምሰራው ዱባይ ስትመጣ በቃ እዛ ስትመጣ እረፍት ምናምን ጠይቅና ታረቃል። ግን ቆንጆ ነኝ በነገራችን ላይ፣ በቁንጅና እንኳን ብማርክ ደስ ይለኝ ነበር። ያው በቃ።
ቪዲዮ ክፈች እስኪ።